ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም
የአይኔን ብሌን በወንጭፍ ተመትቼ ያውቃለሁ።
ምን ያህል ደማ?
3 ሲኒ።
እኔ አፌን የፈታሁት በ13 ዓመቴ ነው።
ሊፍት የሰጠናቸው አንድ ሽማግሌ ተሰውረውብኛል።
አሁን ቅዱስ ያወራው ነገር እውነት ነው ውሸት ነው?
ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካ
እያንጓለለ የሚለውን ዘፈን ታውቂዋለሽ አይደል?
ብርድ ልብስ ለብሼ መድረክ መርቻለሁ። ብርድ ልብስ ውስጥ ሆኖ ነው የሚያጨበጭቡት። ዶሮ የታረደ ነው የሚመስለው ሲያጨበጭ ደፍ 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 ደፍ።
ጉንፋን ራሱ ካሞራ ነው የሚይዘው። ሰው አይደርስበትም።
አባይ ቲቪ ነው። በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ።
ዜዶ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ዜዶ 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 ዜዶ።
ዜዶ።
ደምስዬ አንተን ብዬ መጥቻለሁ ከሞያሌ ከሱማሌ ከትየሌሌ። ደህና ነህ ወይ? ደህና ነህ ወይ? ደህና ነህ ወይ? ደህና ነህ ወይ? ፍልፍሉዬ አንተን ብዬ መጥቻለሁ ከሞያሌ ከሱማሌ ከትየሌሌ። ደህና ነህ ወይ? ደህና ነህ ወይ? ደህና ነህ ወይ? ደህና ነህ ወይ? እኔም ደህና ነኝ፣ ደህና ነኝ። ዛሬ ወደዚህ ስመጣ አለባበሴን ሾፍ እንዳረኩት ሰልፊ ነው የተነሳሁት። ለአጎቴ ፎቶ ላኩ። እንዴት ነኝ አጎቴ፣ የስጋ ቤት ባለቤት መሰልኩ አይደል ስለው፣ አይ የስጋ ቤት ባለቤትማ ዘናጭ ነው፣ ቆራጩን ነው የመሰልኩ።
እንዴት ናችሁ?
አለን አለን አለን።
እንዴት ናችሁ? እንዴት ናችሁ?
ሳምንቱ ተመቸን። እኔና ጥልዬማ 7 7 ሰዓት ላይ እየተቀጣጠርን ስንቆርጠው ስንቆርጠው ፍልፍሉ እያይታ ስንዘለዝለው ስንዘለዝለው ጮሞ
ይሄን ሰው
ውድ ነው ግን ጥሩ ነው።
ይሄን ሰው ነው።
ሳምንቱ ሰላም ነው፣ አሸወይና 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 ነው።
ደግሞ እዚህ ያለ ነው ዋሸው እንዴ ነው።
ደግሞ እዚህ ያለ ነው ዋሸው እንዴ ነው።
እስኪ ዋሸሁ እንዴ
ዋሸው እንዴ ነው።
ፍረደኝ ፈልፈሉ።
ዋሸው እንዴ ነው።
እስኪ ዋሸሁ እንዴ
ዋሸው እንዴ ነው።
ፍረደኝ ፈልፈሉ።
ዋሸው እንዴ ነው።
እኔ እስኪ ላጨብጨብ እነሱ ዝም አሉ።
ዋሸው እንዴ ነው። ዋሸው እንዴ ነው።
ሳምንቱ ሰላም ነው፣ አሸወይና ነው።
ሳምንቱ ሰላም ነው፣ ዋሸው እንዴ ነው።
Wow wow wow! ለዜዶ ለዜዶ ለዜዶ።
ዜዶ
እስኪ የማህሙድ የማህሙድ እኮ በእንግሊዝኛ ነው።
ይገባል።
አዎ፣ ያው አጎቴ ነው እና የሆነ NGO ይቀጠርና የ NGO ኃላፊ ከውጭ ስትመጣ ሊጀነጅናት ሲፈልግ በጣም ኮራችበት። ሲያማክር አንዳንድ ሰዎች እንደ ምን አስበህ ነው አንተ? እሷ እኮ ጭራሽ የመስራቹ የ NGO መስራች ልጅ ናት፣ ሀብታም እኮ ናት። ሲጀመር ወርዳ እዚህ ከአንተ ከሹፌር ጋር ምን ያዳርቃታል ምናምን ሲል ተናደደና በመሐሙድ ዘፈን ልግባላት አለ። የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶችሽ ሀብት ይቅር አትመኪ የሚለውን ዘፈን በእንግሊዘኛ ሊዘፍንላት ማለት ነው።
በእንግሊዘኛ፣
አዎ፣ ዘፈኑ በእኛው ያው ታውቁታላችሁ። የኑሮ መጠንሽን ከኔ ጋር አትለኪ፣ የኑሮ መጠንሽን ከኔ ጋር አትለኪ፣ በዘመዶችሽ ሀብት ይቅር አትመኪ። እና ያው በትርጉሙ ደግሞ በእንግሊዝኛ ሲተረጎም ማለት ነው።
በእንግሊዘኛ።
Your life status don't compare with me, your life status don't compare with me, please don't proud by family money። አሃ አትልም ልጅቷ፣ ፈረንጇ mood ውስጥ ገብታ ማለት አሃ ይቺማ ጎጃሜ ናት።
ብዙ ጊዜ ዘፋኞች እኮ የሆነ በሚወዱት ነገር መድረክ ላይ ሲዘፍኑ በዛ ነው act የሚያደርጉት። ብዙ ጊዜ አሁን አይታችሁ እንደሆነ ኳስ የሚወዱ ዘፋኞች ዘፍነው ሲጨርሱ እንደ ክርስቲያኖ ሮናልዶ።
ልክ ነው።
አሁን ለምሳሌ አንዳንድ ደግሞ ያመማቸው ታመው ገና ዛሬ ይሞታለሁ ነገ አልሞትም ብለው እንትን የሚሉ ዘፋኞች ምንድን ነው የሚሉት?
ያው የሚሰጋ ሰው ሁሌም ስለ ነገው ያስባልና ትንፋሼ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩ ዕለት የኔ ማስታወሻ።
በጣም በጣም የሚገርም ሰው ነው። እሺ።
ቀልዶቼ ተቀርጾ ቢቀመጡ ደስ ይለኛል።
እኮ ቀልዶቼ ተቀርጸው።
እስኪ ጦርነት የሚወዱስ ዘፋኞች?
ጦርነት የሚወዱ ሳይሆን ያው ሽለላና ፉከራ፣ እኔ እንኳን እውነተኛ ነው የምነግራችሁ። ሽለላና ፉከራ በጣም እንትን የሚሉ ሰውዬ ያው ከዚህ ከጦርነት በኋላ ከጦር ሜዳ ከመጣም በኋላ ዝም ብሎ መዝናኛ ዘፈን እኔም ይችላሉ አሉ። ከዛ ወጡና ሁልጊዜ ሽለላና ፉከራ ነው የሚሉት እሳቸው እና ያ ውስጣቸው አለ። ስለዚህ የምንድነው አንቺዬ አንቺን ያለው ማነው ሰው ነገረኛ ነው። አጀማመራቸው በጣም ደስ ይላል። ደገሙት። አንቺዬ አንቺን ያለው ነው።
ኧረ ጥልዬ ነይ፣ ጥልዬ ነይ ነይ።
በፊት ትዝ ይላል አብነት አካባቢ አብነት እናት ጓዳ የሚባሉ ቤቶች አሉ።
አብነት ሰፈር።
በኦርጋን የሚዘፈንባቸው እና ሁሌ ጸብ አለ ቤት ውስጥ።
በኦርጋን፣ አዎ፣ አዎ።
ጸብ ከመኖር የተነሳ ጧት ጧት ከኮርኪ ጋር የሚጠረገው ጆሮ ምናምን ከኮርኪ ጋር የሚጠረገው ማለት ነው። እና እየተዘፈነ ጸብ ራሱ ሲጠፋ ዘፋኟ ተነስታ በሉ እንጂ
በሉ እንጂ
በሉ እንጂ ጸብ ተነስቶ አንዱ ሲሮጥ ተመለስ ተመለስ።
ከዛ ጀመረ።
ደግሞስ ለከፋ የሚወዱ ዘፋኞች አዎ፣ መላከፍ የሆነ መተዋወቅ chick ማድረግ የሚወዱ ዘፋኞች ብዙ ጊዜ የሚዘፍኑት ወንድም ሆነች ሴት ኧረ ሸጋው ስም ከጥሩ ጋር ነው።
ኧረ ማን ነው?
ወንዱ ከሆነ ማን ብዬ ማን ብዬ ነው የሚለው። ሲጨርሱ ራሱ ልክ ብዙ ጊዜ የከባድ መኪና ሹፌሮች ስለ አነዳድ ያለውትን አስተያየት እንደዚህ ስለ አዘፋፈን ያላችሁን አስተያየት
ይስጡኝ እንደሚሉት።
በ09
ደውላችሁ ስጡኝ። ዜዶ።
አዎ፣ ሙዚቃ እንግዲህ አጎቴ ባንክ ቤት ዘበኛ ነው እና ሚስትየው ከጎን የሆነ ባንክ ማናጀር አለና መኪና ሲገዛ ሲቀያይር ታያለች እና ትደውልና ባሏ ጋር አንተ ከማን አንሰህ ነው? አንተም የምትሰራው ባንክ ነው፣ ከጎን ያለው ተፈራም ባንክ ነው የሚሰራው። እሱ መኪና ገዝቶ ይቀያይራል። አንተ አንድ ነገር አትገዛ። ዛሬ ብታጣ ብታጣ ቪትስ ይዘህ ባትመጣ መርዝ ጠጥቼ ነው የምታገኘኛለች። ቪትስ መኪና ማን ይገዛል? ሚስትዬ ጠጪ ነገር አታምጪ ጠጪ ጠጪ ነገር አታምጪ ጠጪ። እንዴ በጫቦ ደሞዝ ማን ይገዛል? ሚስትዬ ጠጪ ነገር አታምጪ ጠጪ ነገር አታምጪ ጠጪ።
ጥሌ።
የሽልማቱን ነው የማውቀው። ሰውየው ዘፈን እየዘፈኑ እና የሆነ ተወዛዋዥ አለ። የእሳቸው ልብሱ ኪታ አይደለ፣ እዚህ አይታሰርም። በዚህ ብሩ ሲገባ በዚህ ይሄዳል፣ በዚህ ብሩ ሲገባ በዚህ ይወድቃል። እሱ ደግሞ እንደዚህ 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 እያለ እንዲህ እየንበረከክና ብድግ ብድግ ያደርጋል እና እሳቸው እየዘፈኑ ነው። ከዛ ኧረ ገዳሜ ገዳሜ ልክ ሲያነሳ ኧረ ገዳሜ ገዳሜ ኧረ ገዳሜ ገዳሜ ኧረ ገዳሜ።
በጣም የዘፋኞች ባህሪ ይገርማል።
በጣም።
አሁን ብዙ ጊዜ ነጠላ ዜማ መልቀቅ፣ cover መልቀቅ ዩቲዩብ ላይ የሚወዱ አሉ። በሳምንት ሁሉ የሚለቁ አሉ። እነሱ አሁን እድሉን አግኝተው መድረክ ላይ ሲወጡ ገና ዘፈን ከመጀመራቸው በፊት ሆፕ ኢንተርቴይንመንት። እናመሰግናለን። እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። እንግዶቻችንን እንጋብዝ።
እሺ።
ፍልፌና ዜዶ እንግዳችሁን ጋብዙ።
ዛሬ እንግዳችን ምንም ሳይናገር ምንም ሳያወራ
እያዘፈናችሁ ዜዱ
ሁሉን ያስረዳናል ከእጆቹ ጋራ።
ጠጪ ነገር አታምጪ።
ሌላ ታሪክ ነው። By the way እዚህ ጋር የሚፈጥረው image እና imagination ሌላ ታሪክ ሌላ ታሪክ።
እኛ ነው። ኧረ
ጠጪ ጠጪ
ነገር አታምጪ፣ ነገር አታምጪ።
ጠጪ።
በጣም ቀላል ነው። Show አዝናኝ ነው የምንገኘው። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በተለያዩ የ mime ኮሜዲያዊ በሆኑ የ mime ስራዎቹ የሚታወቀው አሁን ደግሞ የኢትዮጵያ ልጆች በሚለው ቴሌቪዥን ላይ ማን ነው? ማን ነው? ጊምቢሮ መጥቷል። ጊምቢሮ እንግዲህ የዋሸው እንዴ ተመልካች የሆናችሁ የኢትዮጵያ ልጆች ማን መጥቷል?
ጊምቢሮ።
ጊምቢሮ መጥቷል። ጊምቢሮ መጥቷል። እስቲ በለው ጊምቢሮ ነው ጊምቢሮ ነው?
ጌምቤሮ።
ጌምቤሮ።
ጌምቤሮ አዎ።
ምን ማለት ነው?
ጌምቤሮ አዋቂ ብልህ እንደማለት ነው። ቢኒያም ከበደ ነው ያወጣው ይሄ።
ቢኒያም ከበደ።
አዎ።
አዋቂ ብልህ ማለት ነው።
በምን
አዋቂ ብልህ እንደማለት ኦሮምኛ ነው።
በኦሮምኛ።
ጌምቤሮ።
እስቲ ለኢትዮጵያ ልጆች እስቲ መልእክት አስተላልፍ። እስቲ እንዴት ናችሁ በልልን እስቲ።
የኢትዮጵያ ልጆች ዋሸው እንዴ በጣም ይወዱታል። ዛሬ ያው እንግዳ ሁኜ ቀርብ ያለው እስኪ ምን ምን እንደምንጫወት አብረን እንከታተል።
ዋና ስሙ ተስፋ ካሳ ነው፣ ግን ጊምቢሮ እያለን ነው የምንጠራው።
ተስፋዬ ካሳ?
ተስፋ ካሳ።
ተስፋ ካሳ ነው ትክክለኛ ስሜ።
ጊምቢሮ እያለን ነው የምንጠራው።
ጊምቢሮ።
ስለመጣ እጅግ አድርገን እናመሰግናለን። በነገራችን ላይ የተውኔት መምህር ነው።
Okay።
የ script writing መምህር ነው። በአዲስ አበባ art school ማለት ነው።
አቢሲኒያ አቢሲኒያ art school።
ይቅርታ ይቅርታ ይቅርታ፣ በአቢሲኒያ art school የ script writing መምህር ነው። መምህር ነው። እንግዲህ ጊምቢሮ እዚህም የቪክትሪ የፊልም promotion ናቸው የመጡትና እንደው በተወሰነ ጊዜ እየሄድክ አንዳንድ ነገሮች ብታስተምራቸው ቃል ግባለን።
Bravo።
እሺ፣ እኔ ደስ ይለኛል ከጋበዙኝ መጥቼ tutor ለመስጠት ፈቃደኛ ነኝ።
Bravo።
እናመሰግናለን። እንግዳችሁን ጋብዙ።
በጣም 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 ዲሪ ዲሪ ዳንደሬሪ ዲሪ ዲሪ ዳንደሬሪ ዲሪ ዲሪ።
እቃ እንዳንሰብር ነው።
በጣም ቀላል ነው። Show አዝናኝ ነው የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው።
በጣም ደስ ይላል።
አቤት አቤት።
ኧረ ምንድን ነው እዛ ላይ ስምሽ ማን ነው እንደሚያልከው? እዚችኛው ላይ አሁኗ ላይ
እኔ ማለት የምፈልገው makeup human hair ለምንድን ነው በቀበሌ የማይሰጠው? ዝም በይ አዎ ደልዳይ
ፖለቲከኛ አይ አይ አይ።
ነኝ እንዴ?
ተወዳጁ ከኮሜዲያን ቅዱስ ብርሃኑ ወይም ደግሞ ጠንቋይ እንድሪያስ፣ ጠንቋይ እንድሪያስ እንግዲህ
ጠንቋይ ነው እንዴ?
ጠንቋይ እንድሪያስ አለ። ካጠገቡ ማን አለ?
እያንጓለ
የስራ ባልደረባዬ
ወየ
ለምንድን ነው ያልዘፈንሽው ብለዋል።
እያንጓለለ።
Memory ሰፊ ነው። አቤት ፍጥነትህ፣ ኔትወርክ ብዙ ነው፣ ድንቁ ችሎታህ፣ በጣም አስገራሚው ትልቁ ስልትህ፣ Delete ይበዛዋል ስትራቴጂህ።
እያንጓለለ እያንጓለለ።
ተቀመጥ ተቀመጥ።
ቅዱሴ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
አንድ ሁለት ሰው ጋር እንደውል።
ጥሌ ሁለት ጠንቋይ መሀል ተቀምጦ ማጓራት ጀመረ። አይዞህ ጠንቋይ ለራሱ አያውቅም።
በዚህ አጋጣሚ character ነው። እሺ የ character ስም ነው። ሰው ጥልዬ ለአንተ ብዬ ነው ተሳቀክብኝ።
እናውቃለን፣ እናውቃለን።
ወደ ዞር።
ቅዱሴ እናንተ ሁለታችሁ
የሆነ ለምን መሰለ magician የሆነ ነገር አድርጎኛል ከዚህ በፊት ሜጋ መድረክ እየሰራው ጋሻ አየለ የሚባሉ ሰውዬ እንደዚህ አድርገው የሆነ ነገር አደረጉኝና ከዛ ወዲህ ስለፈራው ነው። አሁን ግን
ችግር የለም። ማርቆስም ያንተው ነው፣ ቅዱሴም ያንተው ነው።
ያንተው ነው።
ችግር የለም። ግን አይ እናንተ እያንጓለለው ምናምን ስንል ጥሌ እጣን የሚያጨስ ነው የሚመስለው።
ከዛ የሆነ ድምፅ አውጥቷል።
ለማንኛውም እስቲ አንድ ቦታ ይደውላል። አንድ ሁለት ቦታ አንድ ሰው ማን ጋር ትደውላለህ?
እሺ ይቻላል። ይቻላል። Prank call ይመቻችኋል? እስቲ እሺ፣ እስቲ ታዋቂ ሰው ጋር ብንደውል
ኮሜዲያን ቅዱሳን በርካታ ሰዎች prank አድርጓል። ፍልፍሉንም አድርጎታል።
ኧረ
ምንድን እስኪ የፍልፍሉን ንገረን ስታደርገው።
የፍዬማ ይሄን ነገር አይወራሩ ከዜዶ ጋር ነው የምታየው። እዚህ ጋር አብረን ነበር prank ስናደርግ አብረን ነበርና
ዜዶም አብረው ነበር።
ባለፈው የጠንቋይ ቤቱን ግብር አላስገባህም ምናምን ሲል
እኔ ተከራይ ነኝ። ምን አድርግ ነው የምትለኝ? ተከራይ ነኝ፣ አላውቅም ምንም ነገር።
በጣም በጣም ብዙም ተመልካች እኮ አግኝቷል።
በጣም የፍልፍሉ like the most viral ከኔ prank ኦች viral የወጣው የእሱ፣ እንደውም እኔ ብቻ ሳልሆን ሌሎች ሰዎች ነበሩ post ሲያደርጉ የነበሩ።
እንትን አድርገውት ማለት ነው።
እኔ ብቻ ሳልሆን ፌስቡክ ላይ ምናምን በቃ post እየተደረገ ነበር። መድኃኒዓለም ደገፍ ያድርጋለኝ።
እስቲ አንድ ታዋቂ
እስቲ አንድ ታዋቂ መሰሉን ታውቋታላችሁ?
መሰሉ
መሰሉ ፋንታው።
በጣም አሪፍ።
እስቲ ዝም ብለን prank እናድርግ።
እሺ
ከተሳካ ላይሳካም ይችላል። Prank call በጣም
እንሞክራለን። ዝም ነው የምትሉት። ሳቅ ቢያፍናችሁም እንደዚህ
ምን እንደማደርግ እኮ እኔ ግራ ነው የገባኝ። በቃ ይመጣሉ ይሄዳሉ። Hello Hello፣ መስዬ እንዴት ነሽ?
አቤት።
ሰላም ነሽ ወይ?
ክብሩ ይስፋ ለመድኃኔዓለም።
አለን አለን አለን፣ ሁሉ ሰላም፣
ሁሉ ሰላም ማለት
ስልክሽን በስንት መከራ በስማም አበሳይን አየሁ እኮ ዘንድሮ። ውይ በስማም ደህና ነሽ ወይ?
ደህና ነኝ።
አለሁልሽ። መጣሁ እኮ ገባሁኝና አሁን እዚህ ከተማ ገብቼ መሰሉን ፈልጉልኝ ብዬ ነው የደወልኩልሽ።
ማን?
ከሱዳን ነው የመጣሁት። እስቲ አስታውሽኝ፣ እስቲ አስታውሽኝ።
ውይ እኔ እንጃ።
ጠንቋይ እንድሪያስ ነኝ። ጠንቋይ እንድሪያስ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መስዬ ምን ነው ምን ነው
የምን ጠንቋይ ነው?
ስንት ነገር ተነጋግረን መስዬ ምን ነው ምን ነው?
ኧረ የኔ ጌታ ተሳስተሃል። ማን ብለህ ነው የደወልከው?
መሰሉ ፋንታውን አይደለሽ እንዴ አንቺ?
አዎ
ጎሽ እና ታዲያ አንቺን ነዋ የፈለግኩት
እኮ እኔ እንደዚያ
አይ እኔ እንኳን ለስራ ነው የፈለግኩሽ። ስልክሽን ወስጄ አንድ ነጠላ ዜማ እንድትሰሪልኝ ነው።
አይ አባትዬ እየሰራው እያለ ስለሆነ
እያንጓለለ የሚለውን ዘፈን ታውቂዋለሽ አይደል?
በስመ አብ ወወልድ መንፈስ ቅዱስ። ኧረ አንጓለለ ያርግ።
እሺ፣ አሁን
ዘጋችሁ?
አንዳንድ ጊዜ
ልክ ነው። ቆይ አካሄዱ አሪፍ ነው። አሁን እንትን ባይዘጋ አሪፍ ነበር። መልሰህ ደውለህ
መልሼ ደውዬ ዋሸሁ ካነሳች ነው እንግዲህ እንዲህ ተብላ
መስዬ እኔ ቁራሌው ነኝ።
ከአባይ ቲቪ
ጥልዬ
ከአባይ ቲቪ ዋሸሁ እንዴ ፕሮግራም prank ያረኩሽ ነበረ። በጣም ይቅርታ። ኮሜዲያን ቅዱሳን ነኝ እኔ።
Hello መሰልዬ፣ እኔ ነኝ። እንኳን አደረሰሽ። ሰላም ነው ወዬ?
እግዚአብሔር ይስጥልን አባባ።
አቤት አቤት፣ ሰላም ነው። ልጆች ሁሉ ሰላም። በጣም ነው የምንወድሽ። ከአባይ ቲቪ ነው የደወልንልሽ። ኮሜዲያን ቅዱስ ነው።
እኔ እኮ ደነገጥኩኝ። የምን ጠንቋይ
በጣም ነው የምንወድሽ። መልካም ፕሮግራም።
በኋላ ደግሞ አንድ እንደግማለን።
አንድ እንደግማለን።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸሁ እንዴ ተጀምረዋል። እንግዶቻችን ጊምቢሮና ቅዱሳን ናቸው። እናመሰግናለን ሁለቱም ስለመጡ። ተመልካቾቻችን ደግሞ ከቪክትሪ ፊልም ፕሮሞሽን ነው ስለመጣችሁ እናመሰግናለን። ቪክትሪዎች ሁሉ ጊዜ ሲመጡ አንዳንድ ነገር አስለምደውናል። አንድ ሁለት ሶስት ማለት ነው። ስለዚህ አንድ ግጥም እናቅርብ። ካሳሁን ክንፈን እንጋብዘዋለን። ካሳሁን ክንፈን።
ሰላም ሰላም፣ ሁላችሁም እንዴት ናችሁ? እኔ ስሜ ካሳሁን ክንፈ ይባላል። የመጣሁት ከቪክቶሪ ፊልም ፕሮሞሽን ነው። የግጥሜ ርዕስ ምን ያደርጋል ሚዶ ለጎፈሬ።
እ? ለኔ ነው።
ለማርቆስ ነው እንጂ።
ለኔ ነው።
የማይጠፋ ነዶ ሁሉ እያራገበው ሳይቃጠል በቅጠል ይሉ ነበር አበው። ዘመን በዘመናት ተተክቶ ሲሄድ እየለኮሰ ነው ትልቅ የእሳት ሰደድ። ድሮ ድሮ ታናሽ ለታላቁ ክብርን ለግሶ ታላቅም ለታናሽ ከፍቅሩ አቋድሶ ካጎናጸፋቸው እድሜ ከቸራቸው አባቶች ተከብረው ግርማ ሞገሳቸው በጥበብ መካሪ ኖረው የሚሰብኩ ውሸትን ረግመው በእውነት የሚረኩ በሀገራቸው ኩሩ ለሀገር የሚሞቱ ደግ ስለነበር ብቻውን የበላ ብቻውን ይሞታል ሲባል እየፈራ ለተራበ አብልቷል። ዛሬ ዛሬ ተገለበጠና ሰውና ጎፈሩ ትልልቅ አባቶች ልጃቸውን ፈሩ። ክፉነት ሰልጥኗል፣ ክፉነት አይሏል። ታላቅና ታናሽ ለስጋ ቤት ሆኗል። መተዛዘን ሞቷል፣ መከባበር ጠፍቷል። ለድሃ መራራት ማካፈል ተረስቷል። በዘመን አመጣሽ ቴክኖሎጂ አርቃቂ ያጠገቡን ትቶ የሩቁን ናፋቂ ሴቱ ሱሪ ለብሶ ወንዱም ሱሪ ለብሷል። ግማሽ ተሸፍኖ ግማሹ ተገልጧል። ምን ያደርጋል ሚዶ ለጎፈሬ ጸጉር አይበጠር ፍሪዝ ሆኗል ዛሬ። መላጣም እንደሆን ቀን ስለወጣለት ሚዶውን ጨብጧል ጸጉር ተተክሎለት። ወደፊት ወደፊት በዚህ ከቀጠለ ሂደቱ ምናልባት ሴቱ ሱሪ ለምዶ ወንዱም ቀሚስ አምሮት ጎረቤት አጥሩን እያጠነከረ ተማሪው ከሀሁ ዘር እየቆጠረ በተጻፈበት ቃል እሳቱን ይጭራል። ሰላምና ፍቅር ስም ሆኖ ይቀራል። ሁሉም ተገልብጦ ተፈጥሮ ተረስታ በቃኝ እስከምትል ምድር አፋውጥታ ጥፋት ይቀጥላል ዘሩ እስካልተገታ። እና እኔ ያዘንኩት የተጨነቅኩት ከቆሻሻችን የምንጸዳበት ሳሙናን ነበር ተስፋ ያረኩት። ግን ምን ያደርጋል ተገለባብጦ ሁሉም ቀረና ቆሽሾ አየሁት ነጩ ሳሙና። ፈጣሪ አምላኬ በቃ በለና።
በእጅ ያዝከው ምንድን ነው?
አንደኛ
አጋጣሚ አንድ ስጦታ አምጥቻለሁኝ። ፍልፍሉ እስኪ ትንሽ ዙርልን ወደዛ እና ለሌሎቹ ላሳያቸው።
ወደዛ ዙር።
ወዴት?
ወደ ግድግዳ ወይ በዛ ውስጥ ግባና ጓዳ።
ከልብስ ጋር ወደሚመሳሰለው።
እሺ።
እና
ኦ ለጥላ ያሳየው።
Oh my God፣ በእጅ ነው።
አዎ በእጅ የተሳለ።
የሚገርም ነው በጣም ፍልፍሉ ፍልፍሉ በጣም
ፍልፍሉ ዙር አሁን።
ዙር ዙር።
አቤት።
በጣም በጣም ትልቅ ስጦታ ነው ያመጣልን። ተነስ እንጂ
እንዲሁ በነካጅ ኑሮዬንም ሳለው በጣም ነው የማመሰግነው። በዋሾ እንዴ ስም በጣም እናመሰግናለን።
እስቲ እሺ ቦታ በነገራችን ላይ ብዙ ሰዎች ፍልፍሉ ሲባል የሚያውቋት ፎቶች ናት። ድምፁንም ሲያስመስሉ ደግሞ አለች የሆነች የፍልፍሉ እኮ ልክ እንደዛ ናት።
ግን በጣም ጎበዝ ነው።
ጎበዝ ካሳሁን ራሱን የሳለው በክብር አስቀምጠው በ frame አድርገው።
አሳሳሉ እና በክብር አስቀምጠው። በ frame አድርገው።
በ frame እሺ፣ frame ኡን እናንተ ስሩ።
እናመጣዋለን።
አስቀምጠዋ
እዛ አንተ ጋር ይቀመጥ ግድ የለም።
እንዳልበላው ብዬ።
እንዳታጥፈው በረከት አትጠፈው።
አይ አላ
ክቡራትና ክቡራን ተመልካቾቻችን በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
በቮልስ መኪናዬ ንፍሮ ሸጫለሁ። አዎ በኩምቢዋ ንፍሮ እያዞርኩ።
ማለት በኩምቢዋ ማለት okay፣ በኩምቢ ቦርሷ።
ኩምቢ ቦርሷ ንፍሮ
እኔ ደግሞ
አይ በቦርሷ ነው።
ሸጫለሁ።
የት ነበር የምትሸጠው ማርክ?
ለቡና መብራት ኃይል።
አይ ንፍሮ የሸጥከው ለቡና ነው?
አይ ለቡ የሚባል ቦታ።
አይደለም። ለቡ የሚባል ሰፈር አለ አይደለ?
Okay።
እዛ አንድ ፕሮግራም አለ የመንገድ ላይ።
በቀን ስንት ትሸጥ ነበር?
ወደ 700 800 ብር።
ምን አይነት ንፍሮ ነበር መሰለህ?
የስንዴና የሽምብራ።
የት ይቀቀላል?
ቤት።
አይ እዛው ሞተሯ ላይ ትግል የለን።
ለለቀስተኛ ነው የምትሸጠው?
አይደለም አይደለም፣ ለፕሮግራም።
ሀዘን ላለበት ለፕሮግራም።
ለምን አይነት ፕሮግራም?
ንፍሮ የሚገዛ ሰው አለ?
አዎ።
የሽምብራና የስንዴ ንፍሮ።
አዎ ሆኖ እንትን ይገባበታል። ይሄ የሚያስነጥሰው ምንድን ነው?
አዎ ሰናፍጭ።
ሰናፍጭ እያደረግን አዎ።
ነው።
ጠይቀው።
የጠጅ ቤቶች።
አይደለም፣ ጠጅ ቤት አይደለም።
ጠጅ ቤትም እንደዚያ።
ኧረ ጠጅ ቤት አይደለም።
በጠላ ቤት።
ኧረ መንገድ ላይ።
በኪሎ ነው በሊትር?
በመስፈሪያ እንደ ጣሳ አለች አይደል?
ስንት ነበር መስፈሪያ?
ስንት ነች?
እ?
ስንት ነች?
መስፈሪያ 2 ብር።
2 ብር።
አዎ።
የ700 ብር ስንት መለኪያ ማለት ነው?
ውይ አላውቀውም። አላባ እንደዛ ያው እንትኑን እኮ 700 ብር።
ዓመተ ምህረት።
ማርክዬ ብዙ ስራ ጎበዝ፣ የምወድ ወንድሜ ነህ።
350 ጊዜ ሰፍሮ ሊሸጥ ማለት ነው። 350 ጊዜ ይሰፍራል ማለት ነው።
አይ አንዳንድ
ስራ ከሆነ 1000ስ ቢሆን?
አይደለም። እሺ።
አየር ካለስ?
አይ ሁሉን ነገር ይሰራል። እ?
እውነት።
ያ
አዎ፣ ግን ቅቅሉ ይቅርብኝ።
አልተዋጠልህም?
ንፍሮ አልመጣው።
ደግሞ ይሄ ንፍሮ ለሌላ ፕሮግራም እንትን የሚባል ነው። በድሮ እነሜ እምባድርቅ የሚሉት ነው አይደል?
እንዴ?
እምባድርቅ።
አይ የለቅሶ ቤት።
ከቀብር መልስ።
እና ንፍሮና ስንዴ ዘመናዊ ያለው እንዴ?
አዎ።
እ
ሌጦ።
አዎ፣ አይ የ2 ብር መቼ ነው ዓመተ ምህረቱ? አሁን 2 ብር የሚለው ነገር አልተስማማም። ዋጋው ራሱ በአፄ ኃይለ ሥላሴ ጊዜ ነው።
እንዴት?
350
ለምን?
አሁንም ቢሆን እኮ
ቅርብ ጊዜ እኮ አለ 2 ብርም አለ።
እናንተ ዝገኑ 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 ዝገኑ፣ ደንበኛ ናችሁ።
እውነት ውሸት?
እኔ ውሸት
ውሸት።
ውሸት።
ተስፋ?
ውሸት።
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 እሺ። ማርቆስ በቮልስ መኪና በኩምቢ ቮልሷ መኪኔ ንፍሮ ሸጫለሁ ያለውን ፍልፍሉ ተስፋና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ካልሆነ ትቆለዋለህ።
ውሸት ነው። ማርቆስ ምን አነሳሳ?
ያነሳሳኝን ልንገርህ ደምስ፣ ይሄን ነገር በተግባራዊ ላረገው ነው። አዎ።
እኮ ማርቆስ እኮ እንደዚህ ነው የሚያደርገው። እዚህ ጋር ይሞክርና ይጀምረዋል።
ለምን እንደሆን ታውቃለህ? እነዚህ አነስተኛ የሆኑ ምግቦች በአሁኑ ሰዓት በጣም አስፈላጊ ናቸው። ለምሳሌ በሶ ተበጥብጦ፣ ልሙጥ ሽሮ ወጥ፣ ንፍሮና ቆሎ የኑሮ ውድነቱ በጣም ከባድ ሆኗል። ለምሳሌ ቦሌ ትላልቅ ቢሮ ውስጥ የሚሰሩ ሰዎች ሽሮ የሚበሉት የት ነው? High school ትምህርት ቤት ቦሌ high school ኮንቲነር ቤቷ ውስጥ ነው አይደለ?
ወደ ውስጥ ገብቶ
ዋጋው ቀነስ ያለ ነው። እኔ ግን በዚህ በቮቫጅ፣ የኔ መኪና ቦቫጅ ትባላለች፣ ቦልስና ባጃጅ አይደል? እሷን እየነዳው ሽምብራ በሶ ተበጥብጦ ሽሮ takeaway ነው። ጠዋት ቁርስህን አንዴ ላጥ ላጥ አድርገህ የምትገባላትን በቅርብ ለመስራት ስለፈለግኩ ነው።
ያሳካል።
አሜን።
ለማንኛውም 1-0 ሆነዋል። ዜዶ ታሪክ ነገር
ችግር የለው።
የአይኔን ብሌን በወንጭፍ ተመትቼ ያውቃለሁ።
በድንጋይ ወንጭፍ ነው።
አዎ።
በድንጋይ የት ነው?
የት ነው የተመታው?
ሐዋሳ።
ሐዋሳ የት?
ግንባር ላይ።
የግራ የቀኝ?
የግራ።
ማለት ህጻናት ናቸው ወይስ ከአንተ እድሜ እኩያ ነው የመታ?
እኩያዬ ነው።
ስንት ዓመት ይሆናል?
የዛሬ 20 ዓመት።
ምን ጊዜ ስንት ጊዜ ታመምክ?
እስኪ ድንለት።
2 ቀን አይኔ ታሸገ።
2 ቀን ታሸገ።
እኔ የምልህ ወንጭፉ ውስጥ ሶፍት አድርገው ነው እንደወረወሩት?
በጭራሽ።
እና ደማ?
አ።
ደማ?
አ።
ምን ያህል ደማ?
ሶስት ሲኒ።
3 ሲኒ።
3 ሲኒ።
አሁን ላይ ያለ feeling እንዴት ነው?
ያለ
እስቲ እችኛ አይን እችኛ ቆይ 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 ቆይ፣ ይሄኛውን አይንህን ያዝ።
ያ ስሜት። እኔ
የማይረባ ነገር
ያዝ ያዝ።
ያኛውን ያዘው።
የማይረባ ነገር አለኝ።
ያዘው።
የማይረባ ነገር አለኝ።
አዎ፣ እኛ ማንረባንም ግድ የለም አትሄድ፣ ያዘው።
አላልንም ወይ ስም ያለው አይችልም ይባላል።
ፍልፍሉ no፣ በቀኝ በኩል ያለውን እጅህን ያዘው።
አንዴ።
እና ስድስት መሆናችሁ ሊጠፋው ነው።
ቆይ ቆይ አንድ ጊዜ ሄዶ
ወይ 2 አመት 200 ብር no፣ አይ half blind ምናምን
አይ ተው ተው።
ተነጋገሩ፣ እየሰማናችሁ።
እየሰማን አይደለም።
አይ
እኔ ግን በየ ላግዛቸው እንዳሁኑ ያዝና 200 ብሩን ተቀብዬ ስመጣ ይታየዋል አይታየዋል?
እሺ።
አይ አይደለም። እሺ እንመካከር እንመካከር።
ዜዶ I think እውነት ይመስለኛል። አሁን ይኸውልህ ቅንድቡ ላይ ይሄኛው ነገሩ ብዙ አይከደንም። የተጠራጠርኩትም ይሄን ያዘው ያልኩት ለዚህ ነው። እኔ እውነት
እውነት ነው።
እውነት።
እኔ ደግሞ ውሸት ነው።
This is my own suggestion። የኔ ውሳኔ እኮ ነው።
ያንተ ውሳኔ።
እውነት።
ምክንያቱም እኔ እስከ ዛሬ ድረስ ሰማው ነበረ። አብረን ከዜዳ ጋር ብዙ ቆይተናልና ይህን history በጭራሽ አላውቀውም። This is 100% false ነው፣ ውሸት ነው።
Okay፣ ማን ከማን ያንሳል? Ladies and gentlemen።
እሺ፣ እሱን ተቀብያለሁ። በልጅነቱም ታውቀዋለህ?
ቆይ እንዴ እኔም እንግሊዘኛ ላዋጣ እንጂ አንተም
አይ፣ ያው ሰማ ነበር።
Sorry፣ ይቅርታ።
እንግሊዘኛ። Ladies and gentlemen.
Sorry.
Okay, yes, ladies and gentlemen, the ዜዶ የተናገረው the eye ጉዳይ is false።
ተመልካቾቻችን
False ነው።
False።
በልዩነት በልዩነት
አይ ያው
እውነት አልክ?
እውነት።
እነሱ false፣ አንተ Force ብለሃል።
በልዩነት።
በቃ።
በልዩነት እውነት።
ዜዶ የአይኔን ብሌን በወንጭፍ ተመትቼ አውቃለሁ፣ ሊያውም ቡኒውን።
አዎ፣ በልዩነት እውነት።
እስካሁን ያያል እንዴ እንደዚህ?
ውሸት ነው።
ጥሌ፣ ቅዱስና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል።
አዎ።
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ጉድ ፈላ።
ጉድ ፈላ። ከእናንተ።
ከእናንተ አዎ፣ ብሌን እኮ እንዴ አይን ብሌን።
ውሸት ነው። ብሌንና ብሌን የምትባል
እንኳን እግዚአብሔር አተረፈ። እውነት ነው። እንኳን እግዚአብሔር አተረፈ። የእኔ ጌታ እና የሚታየኝ ነገር ስላለ እንኳን እግዚአብሔር አተረፈ።
እንዴት
እሱን እንኳን አተረፈ እያለ እነሱን ነው የሚያሽሟጥጠው።
ለምን መሰለህ? እናንተን እያናደድኩ አይደለም። አደገኛ ነገር ነው። ከብዙ ሰዎች አንድ ነው እድለኛ ሊሆን የሚችለው። እንኳን እግዚአብሔር አተረፈ ልለው ፈልጌ።
መጀመሪያ እንስማው ታሪኩን። ንገረን እስኪ ዜዶ ታሪኩን።
ጠንቋይ አሁን ማን እንደሆነ እናያለን።
ልጅ ሆኜ ነው እና ሰፈር ውስጥ ያው በወንጭፍ ስንጫወት actually እየተጫወትኩ አልነበረም፣ እየሄድኩ ነው በመንገድ እና አንድ የሰፈር ፋሲል የሚባል ልጅ ዜዶ አለኝና ስዞር ለቆታል already እና ስዞር አይኔ ውስጥ በቃ እዚህ ቡኒ ውስጥ ነው ቡኒውን ያገኘው። ከቡኒው ላይ ከእንባ ጋር የተቀላቀለ ደም ፈሶኛል። አዎ።
እንኳን አተረፈ።
ከቡኒው መሀል ጥቁር አለች፣ እሷ ጋር አልደረሰም፣ ግን ቡኒውን አግኝቶታል።
አደገኛ ነበር።
የአይን አምላክ ይባላል።
የአይን አምላክ።
እኔ ራሱ አንዴ አንተ
Okay።
አይ የአይን አምላክ ሲል
አይ እኔ የማስታውሰው አዎ፣ እንደዚህ ከቦይ ለሶስት አሳየሁት ብታይ ከምሬ ነው።
ምን ያሳይ?
ለሶስት አሳየሁት።
ምኑን?
ላይኔ ቡጢ አንዳንዴ ተቀባይ ነው። ላይኔ ነው ዱላ ያሳየሁት።
አሁን ዜዶ ሲያወራ የዓይን አምላክ ሲል እንደው አንዳንድ እናቶች ከምስኪንነታቸው የተነሳ ያው ብዙ ጊዜ በቃ እንትናቸውን ነው የሚገልጹት። ለምሳሌ መጥተው እናትህ ደህና ናት ይሉህና አይ እግሯ ተሰብሮ ታማ ኦፕራሲዮን ሆና ትሁን እናንተ ኑሩላት ማለት ያኛውን አሰቡ። እና አንዷ ሴትዮ መኪና አለፈና ጉልበታቸውን ነው ጨረፍ አድርጓቸው ሲሄድ የዓይን አምላክ አወጣኝ አሉ። ለማንኛውም 2-0 ሆነዋል። 2-0። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። መጀመሪያ የምንጋብዘው የፍልፍሉ የተስፋንና የዜዶን እንግዳ ይሆናል። እንዳሻው ጋሹን ወደ መድረክ እንጋብዘዋለን። እንዳሻው ጋሹ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እንዳሻው እዚህ ጋር ቆምልን።
አየህ።
ፍልፍሉ።
አቤት።
ቆይ እንዳሻው ለአንተ ምንድን ነው?
ዘጋኝ።
ዘጋኛል።
እሺ።
ዘጋኝ።
ተስፋ እንዳሻው ለአንተ ምንድን ነው?
እኔ ተማሪ ነኝ፣ ሞዴል ተማሪ።
ሞዴል ተማሪ። ዜዶ እንዳሻው ለአንተ ምንድን ነው?
ሜትሮሎጂ።
It's good, it's good.
ዜዶ እውነቱን።
ዜዶ ዜዶ አሪፍ።
ስለዚህ እንዳሻውን ፍልፍሉ ዘጋኝ ብሎታል። ተስፋ ደግሞ ሞዴል ተማሪ ነው ብሏል። ዜዶ ሜትሮሎጂ ጠይቋቸው። ከፍልፍሉ ጀምሮ።
ከእንግዳው ይጀምር እስቲ ምን ትላለህ?
ዘጋኝ ነው ዘጋኝ ነው ያልከኝ?
ዘጋኝ።
ዘጋኝ ምንድን ነው የሚዘግንልህ?
እ?
ምን እኮ ምን ምንድን ነው?
የሚዘገን እ?
ማርቆስ የሚሸጠው ንፍሮ።
እሺ ጥሩ ነው። ይሄ ጥሩ ነው። ጠይቀው ከጨረስክ ወደ ማርቆስ ነው። አንተ ጨርሰህ?
እኔ ግን እግረ መንገዴን ልጠይቀው ራሱን ሰው
ተው ተው፣
ፍልፍሉ ላይ ነው፣ ፍልፍሉ ላይ ነው ማርክ።
ለስራ ፈለግከው?
እንዴት?
አዳማ ይዘንባል። እስቲ እንዲህ አይልኝ።
እሱን ጠይቀው ዜዶን ሜትሮሎጂ ብለዋል።
ሜትሮሎጂ።
ራሱ ፍልፍሉ ላይ ነው።
አይ ፍልፍሉ ግን እንትን በደንብ ቢጠየቅ more information የሚያወጣ ይመስለኛል።
እኔ ራሱ ባለፈው ቆሞ ቁርጭምጭሚቱን ሲያካይቸዋል።
ተስፍዬ ምንድነው የምታስተምረው?
Modeling አስተምሮ 2 ዓመት 3 ዓመት Modeling።
እ እ
መች
Modeling
የት?
Modeling።
አቢሲኒያ።
ኧረ
እዚህ አይደለም፣ እነሱ ጋር አይደለም።
ሌላ ቦታ።
ልብስ ነው የሚያስተዋውቀው ቁመት?
ዜዶስ?
አይ የእንትን ነው የልብስ።
ምን ጠይቁኝ።
የልብስ።
ሜትሮሎጂ ማለት
ተማሪ እኮ ነው ገና ልብስ ምናምን ማስተዋወቅ አልጀመረም። ተማሪ ነበር። አንደኛው ቁመት መለኪያ ነው ለ modeling።
አዎ ልክ ነው።
ለ stage ማለት ነው።
አይደለ? አዎ ያስታውቃል።
ተነጋገሩ።
ልብስ የምታሰፉለት በሁለት ነው ቀጣጥሎ ነው የሚለብሰው።
ጥልዬ ልጠይቀኝ ነበር።
ተማሪ ነው ገና ግን ለሱ የሚመጥን ነው የሚደረገው።
አዎ፣ ማርቆስ እንዲጨርስ ብዬ ነው። ማርቆስ ይጨርስ ብዬ።
አዎ፣ ለሱ የሚመጥን ልብስ ይሰፋለታል።
አዎ
ጥሌ ጠይቅ።
ተስፍሽ ስንት ጊዜያችሁ ነው ትውውቃችሁ?
ወይ 2-3 ዓመት።
ስንት መድረክ ሰርቷል እስካሁን በ modeling?
ከኛ ጋር?
በ modeling።
አዎ፣ ከኛ ጋር ከ3 ዓመት በፊት ነው የማውቀው። አንድ ሁለት
ወደ መድረክ ወጥቶ ያውቃል?
አዎ።
ዜዶ ስንት ጊዜያችሁ ነው ስትተዋወቁ?
ወይ 3 ዓመት።
3 ዓመት ይሆናችሁ። ሜትሮሎጂ ውስጥ ስለሚሰራ ነው።
አዎ።
ማነው ስሙ? Thank you.
ጋሹ።
ዜዶ ይሄ ናዝሬት ላይ እንዲህ የሚለው እሱ ነው እንዴ?
አይ እዚህ ሆኖ ደብረ ዘይት እየዘነበ መሆን አለመሆኑን ይነግራል።
ጥሩ ነው የማርቆስ።
እውነት ናዝሬት ላይ እንዲህ የሚሽከረከር
ዜዶ ያለን ሰምተሃል?
ምንድን ነው ያለው?
ንገረው።
አይ እዚህ ሆኖ ደብረ ዘይት ይዝነብ አይዝነብ አይቶ ይነግራል።
ለአንተ እንደዛ ስለሚነግረው ነው ሜትሮሎጂ ያልከው።
ደስ ይላል በእውነት።
አይ እዛ ስለሚሰራ ነው።
ተነጋገሩ።
ማርክዬ
ወይ
እንደሚመስል
ሰው ራሱ
ሐመራዋ ሆኑ ሐመርዋ ሐመርዋ በቃ
እድለኛ ነው።
ሲያሳዝን።
ይሄ ነገር ሲታደል ብንኖር።
ሰማ አባትና ልጅ ነው።
በነገራችን ላይ ማርክዬ፣ በነገራችን ላይ ሶስቱም የሚያውቁት አልመሰለኝም። ለምን መልሳቸው ደስ አይልም።
ኧረ
ዘጋነም ተስፍሽም አያውቀውም። እንትና ዜዶን ነበር የምጠራጠረው።
ዜዶ ጭራሽ አያውቀውም።
ጭራሽ አያውቀውም።
ጭራሽ አሁን ነው ያየው።
እኔ ግን እንትና እኔ ግን እርግጠኛ ነኝ የተስፋ ጓደኛ።
ማርክዬ
ኧረ ሜትሮ
Maybe እኔም ጠርጥሬ ነበር። ተማሪ ነው ሲል ልጁን በደንብ አየሁት። No ለ modeling ም ራሱ እርምጃውንም በደንብ ያስተማርከው አልመሰለኝም።
ሜዳው ላይ
ለ stage እና ለዚህ እኮ የተለያየ
ለምን መሰለህ ያየሁት ነገር modeling የሚመጡትን ልጆች እና አይተናቸዋል። ስለዚህ ከዛ ጋር
እሺ እንወስን።
Stage ላይ እና Stage ላይ እና አሁን ዝም ብሎ normal የሚራመድ እኮ
ሶስቱም አያውቁትም።
አንተስ?
የተለያየ እኮ ነው።
አንተ በቃ
እኔ አያውቁትም ነው።
ተስፍዬ ምንም አታታልልም።
ሶስቱም አያውቁትም። ደምስ አያውቁትም።
ሶስታችሁም አታውቁትም።
እንዳሻው ጋሹን ሶስቱም አያውቁትም ብለዋል።
ፈጣሪ ብቻ ነው የሚያውቀው።
ማርክዬ
እንዳሻው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በራስህ ድምፅ ስምህን እስኪ ለተመልካቾቻችን የራስህን ስም በራስህ ድምፅ ተናገር።
እጅግ አመሰግናለሁ። እሺ፣ ስሜ እንደሻው ጋሹ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይም ትክክሉን ያወራው ማን ነው?
ፍልፍሉ።
ፍልፍሉ ነው።
እንዴት
ተገኘ።
ፍልፍሉ ንገረን ስለ
ይዝገን። እሺ አባት አምላክ ዝግን ያድርግ።
እንዳሻው በጣም መልካም ልጅ ጎበዝ ደላላ ነው።
ከምር ነው?
ከኔ ጋር አዎ የተዋወቀው ምንድን ነው ያልኩትኝ?
ዘጋኝ።
ዘጋኝ። አንድ ቦታ ቁጭ ብዬ ግብጦ አወክ ፍሬዋን እሱን እየዘገነ
አዎ፣ ግብጦ፣ እየዘገነ አይደለም እያፈሰ በል።
እኮ እኔን ዝገን ስል እሱን አዘገንኩት። ሰው ያዝ ሲለኝ ለምን የእሱ አርበ ሰፊ ነው እና ለእኔ ዘጋኝ ነበረ። እየዘገነ እያፈለፈለ አበላኝ። ከዛ ትንሽ ስንጫወት የጫማውን ቁጥር ስንት ነበር?
48።
አለ ግን እዚያው
እ? 40 አለ አለ።
ከውጭ ነው የሚመጣው።
ኧረ ግን በጣም ቁመቱ ያምራል።
አይ ከውጭ ነው የሚመጣው። ደስ ይላል ቁመቱ በጣም።
ቁመቱ የተስተካከለ ከሰውነቱ ልክ የሆነ ነው። በጣም ደስ የሚል።
እና ያው ጫማ በዚህ አጋጣሚ ፋብሪካዎች ካሉ ቢያግዙ ታሪፍ ነው። አገር ውስጥ አይገዛም። ሌላ ደግሞ በምን እንዳስደሰተኝ ታውቃለህ? በየ ለእናቱ ጎበዝ ነው። ይሄን ስራ እየሰራ እሱ ራሱ ቢነግርህ አሪፍ ነው።
ብራቮ።
ምንድን ነው የሚሰራው ስራው?
እ?
ድለላ፣ የድለላ ስራ።
አሳማኝ ነው።
የድለላ።
አዎ፣ አፋር ብርድ ልብስ ሸጧል። ለምን እንደዚህ አይነት ሰው ታምነዋል?
አሁን እኮ የኮሮና ጊዜ እኮ እሱ ማስክ አላደረገም። አዎ፣ ለምን የት ይደርስበታል?
ማንም አይደርስበትም።
አዎ።
የት ይደርሳል?
ጉንፋን ራሱ ካሞራ ነው የሚይዘው። ሰው አይደርስበትም።
አይ እኔ እኮ ይደልላል ስትለኝ አውሮፕላን ነው እንደ። እሺ እንዳሻው ስለመጣ እናመሰግናለን፣ ስለምትሰራው ስራ። እንዲሁም ደግሞ ጫማ እንግዲህ ሀገር ውስጥ አይመረትም። ስለዚህ ሀገር ውስጥ ጫማ አምራቾችም ለአንተ እንዲሰሩልህ አድራሻህንም በዛው ተናገር።
ከውጭም ካሉ ቢልኩልህ።
በመጀመሪያ ላቻሬ እንነግራለን።
አሉ የሀገራችን በጣም ጫማ ፋብሪካዎች አሉ።
ያመጣል፣ ያመጣል።
ምርጥ ምርጥ ጫማ የሚሰሩ አሉ። እነሱ ይሰሩልሃል። ስለዚህ መልእክትህን ብቻ አስተላልፍ።
እሺ፣ አሁን እኔ እንግዲህ የምፈልገው ከዚህ በፊት ላይ ከእሁድ መዝናኛ ላይ ታይቼ ነበር በ2012 ዓመተ ምህረት አካባቢ። የዛን ሰዓት ያው በጣም ከዛም በፊት ደግሞ በጣም እቸገር ነበር እና ገገንዱ ጫማ እንደዚህ ሳምንት 2 ሳምንት የሚያቆይ ጫማዎች ነበር የምለብሰው። በዛን time እዛ ላይ ከታየው በኋላ መጣልኝ ለጫማዎች በጣም ምን እናገዝ ሲሉኝ እኔ ጫማ ብቻ የታየኝ ነበር በዛን ወቅት ማለት ነው። ስለዚህ አንዳንዶችም ልብስ የሚያመጡልኝ ነገሮች አሉ። በዛ ላይ ደግሞ እኔ ነበር የምታየው ያው አንደኛ ተብዬ እኔ ከታየው በኋላ ነው የመጡ ሌሎቹ።
አዎ፣ ሌሎች።
አዎ፣ እና ስለዚህ ብዙ ያገለግሉኝ ጫማዎችም ነበሩ። ከዚያ ላይ እኔ አጥቤ ምናምን ነገር አስቀምጬ ምናምን አራት ጫማዎች ነበሩ። እነሱን ሌባ ወሰደብኝ ማለት ነው። ሌባ ወሰደብኝ።
መጠለያ መጠለያ።
ስለዚህ አሁን ያለኝ እኔ የሶስት ጫማዎች ናቸው። እንዲያውም ያው ብዙ ጊዜ ያገለግሉ ናቸው እና ያልቃሉ አሁን እንግዲህ። ስለዚህ ከኢትዮጵያ ውስጥ ጠያቂ ያለው ከአንበሳ ጫማም ሄጃለሁ። ሳጣራም ስጠይቅም ከ43 44 አካባቢ ነው የሚገኘው ማለት ነው። እና ያው እግሬም ወደ ጎን ሰፋት አለው ልክ እንደ እጄ እርዝማኔ ብዙም አይደለም።
ወደ ጎን ነው።
አዎ ወደ ጎን።
እዚህ እዛኛው
ሽሮ ሜዳ አካባቢ ነኝ። 0939 83 77 97 ነው መጨረሻው።
ድገመው።
0939 83 77 97።
የባንክ account አለ?
አለኝ። አዎ።
እሱን የባንክ account ቁጥርህንም ተናገር።
1045 45 0 33 96።
ድገመው።
1045 45 0 33 96።
እንግዲህ በዚህ account ኡም ማገዝ ትችላላችሁ ማለት ነው። እንዳሻው ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኛለን። የሚገርም ነው። እንዳሻው እኔ ራሴ እንዲደከመኝ ታውቃለህ።
ወደ ላይ
የሚገርም ነው።
እኛ አገር እንደዚህ እንትን አይልም እንጂ እኮ basketball ምናምን ለመጫወት
አዎ፣
በጣም
ማስታወቂያ
ብዙ ነገሮች አዎ። ፍልፍል።
አይ እኔ የምለው አሁን አይታችሁታል። ትልቁ አሁን ደግሞ ዋናው ችግሩ ለሱ ቢሮ ነው።
እንዴት?
ቢሮ ነው የሚያስፈልገው።
እንዴት?
እንዴት?
አልገባንም።
ያው ድለላ የሚሰራ የለ ቢሮ ማለት የእሱ ጫማው ነው።
ልክ ነህ፣ እውነቱን
እየተንቀሳቀሰ ስለሚሰራ ቢሮው ላይ ትኩረት አድርጉልኝ ነው።
ጫማው ላይ
ጫማው ላይ ትኩረት።
እንግዲህ ጫማውን ስፖንሰር የምታደርጉት እዚሁ ራሱ አድርጎት መጥቶ እኛ ራሱ እዚህ እናስተላልፍላቸዋለን።
ግድ የለም። ድጋሚ እንደምንጠራው እርግጠኛ ስለሆንን ነው
ጠርተነው ማን እንደሰራለት እዚሁ እየተራመደ እናቀርባለን ማለት
እዚሁ መጥቶ
ብዙ ኢትዮጵያውያን ወንድሞቻችን እንደዚህ አይነት ነገር ስናቀርብ ፈጣን ምላሽ ስለሚሰጡን እሱን ውጤት እናገኛለን። ግን ድለላ የሚሰራው
የጫማው ቁጥር 48።
እሺ እስካሁን ባለው ነጥብ 3-0 እየመሩ ነው።
በስመ አብ።
3-0 3-0። ቅዱስ የታሪክ ንገረኝ።
እሺ፣ ሊፍት የሰጠናቸው አንድ ሽማግሌ ተሰውረውብኛል።
Oh my God፣ ጎበዝ ልጅ መልሻ እያንዳንድሽ እኔ ላይ አታፍጥ።
ቅዱሴ
ወይ
ቅዱስ እየጨብጠኝ።
ወዴት እየሸኛሃቸው ነበር?
አዲስ አዳማ express way ላይ ወደ አዲስ አበባ።
ወዴት ተሰወሩብህ?
ከመኪና ውስጥ ተሰወሩብን። ከኋላ መቀመጫ ላይ ነበር የተቀመጡት።
ሳትቆም መኪናው ሳይቆም
ስንት ዓመት ይሆናቸዋል? ትልቅ ሰው ናቸው?
ትልቅ ሰው ናቸው።
ለሽንት ቆማችሁ ነበር? መኪናው ቆሞ ነበር?
በፍጹም። እንደውም በጣም በፍጥነት ነበር እየሄደ የነበረው።
እኮ ሰውየውን
የት ነው ያገኛቸው?
እዚህ አዲስ
አዲስ አዳማ express way ላይ።
Express ኡ አለ አይደል? ይሄ
ላይ መጀመሪያ
Express ላይ ሰው አይቆምም አይደል እንዴ?
አዲስ አዳማ express way መግቢያ ላይ ነው ያገኘናቸው።
መግቢያም ላይ ሰው አይቆምም።
እንዴት ነው የማይቆመው?
ሊፍት ነው የጠየቁን።
ላም ነው
የጠየቋቸው?
የቱ ጋር?
ትኬት ቆራጭ ነበሩ እንዴ ሰውየው?
አይደሉም፣
እና
Normal ሰው ናቸው።
እሺ፣ ከዛ ከ express መግቢያው ላይ አሳፈርካቸው።
ምን እያደረግክ ነበር አንተ?
ከዛ ሴቱ ጋር አጣሃቸው።
አዲስ አዳማ ልክ ቱሉ ዲምቱ መቃረቢያ ላይ ዞር ስንል የሉም።
መኪናው ለምንም አልቆምም፣ ለሽንትም አልቆምም።
በፍጹም።
አልቆመም።
የቱ ጋር ነው የጫንካቸው?
አላወሩህም?
ፊት ለፊት ወይስ ከኋላ?
በጣም እያወሩ ነበረ።
ምን ብለው አወሩ? እኔ የትልቅ ሰው ጨዋታ ደስ ይለኛል። እስኪ ንገረኝ።
ያወሩ ነበር።
አዎ፣ አውርተውናል።
ምን አሉ? ምን ብለው አወሩ?
በጣም ብዙ ነገር ነው ስለ ፖለቲካ ምናምን። አሁን ፖለቲካ እዚህ ጋር አላወራም። በፖለቲካ ላይ በደንብ ብዙ አውርተውናል።
አሃ፣ ሊጠፉ ይችላል።
እሺ፣ ጥያቄ ከጨረሳችሁ ተነጋገሩ።
አይ፣ የት ነው የተቀመጡት? ምን አይነት መኪና ነው?
ከኋላ ነው የተቀመጡት። የቤት መኪና ነው።
ከዛ የሆነ ሰዓት ደርሳችሁ ስታዩቸው የሉም ሰውየው።
አዎ፣ እንደውም ሳምሶናይት ይዘው ነው።
መኪና ያፈስ ነበር።
እ? እ?
Drive የምታደርገው አንተ አይደል? ንገራቸው።
እኔና ወንድሜ ነን ያለ ነው። እሳቸው ደግሞ ከኋላ ነበሩ። ሊፍት ሰጡ፣ ሊፍት ጠየቁን፣ ገቡ ከኋላ። መዳረሻችን ላይ የሉም፣ ጠፍተዋል። ለሽንት አልቆምንም፣ ለምንም ነገር አልቆምንም።
እውነት ነው።
እውነት ነው።
ለምን መሰለህ? እኔ እንደሚመስለኝ ሊፍት ጠየቁ፣ ሳይገቡ በሩን ዘጉት።
አይ ገብተዋል፣ እያወሩን ነበር እኮ፣ እያወሩን ነበር እኮ መንገድ ላይ እየሄድን።
አይ እውነት ነው።
እሺ።
ውሸት ነው።
እውነት ነው።
እውነት ነው።
እውነት ነው።
እውነት ነው።
እውነት እውነት።
እንዴት?
ምክንያቱም እያወሩ ነበረ፣ በሩ አልተዘጋም ወይ እንደዚህ እንደዚህ አይነት ታሪክ እኔ አውቃለሁ ራሱ።
በቃ እውነት።
ሰው ጠፍቶ ብዙ ረዥም መንገድ ሄደው ዞር ሲል ሰው
ይኸውልህ፣ ሊሆን ይችላል። ግን ይሄ ታሪክ ቅዱስ ላይ happen አላደረገም።
ደግሞ መቆም
አይ
በእውነተኛው
መቆም አይቻልም።
እውነት ብለናል።
ንገሩኝ።
እውነት።
እውነት እውነት።
ውሸት፣ እኔ ውሸት ውሸት።
ቅዱስ ሊፍት የሰጠናቸው አንድ ሽማግሌ ተሰውረውብናል፣ ከኔና ከወንድሜ ጋር ሊፍት ሰጠናቸው ያለውን ፍልፍሉ ተስፋና ዜዶ በአብላጫ ድምፅ
እመኑኝ፣ እኔ እኮ ነኝ ልጁን በጣም የማውቀው።
አይደለም ተው፣ ባህሪው ተቀይሯል።
በአብላጫ ድምፅ እውነት ነው ብለዋል። አሁን ቅዱስ ያወራው ነገር እውነት ነው ውሸት ነው?
እ?
ኧረ ተው ብልጭ።
እውነት ነው፣ እውነት ነው።
ጥሩ ነው። አግኝታችሁታል።
ንገረን እስቲ ቅዱስ፣ ከዚህ በፊትም እኮ ሰለሞን
ብለህ ብለህ ቴሌቪዥን ጣቢያ ድረስ መተህ ሳክስ ጀመር።
እውነት ለመናገር ይሄ ታሪኩ የማውቀው የቅርብ ሰው ጋር የተፈጠረ ታሪክ ነው። ታሪኩ ምንድነው? አዲስ አዳማ express way መንገድ ላይ መግቢያው ላይ አንድ ሽማግሌ ሰውዬ ሊፍት ጠየቁና መኪና ውስጥ ገብተው እና ለረጅም ሰዓት ቱሉ ዲምቱ እስከሚደርስ ሰዓት ድረስ ነበሩ እያወሩ ምናምን ነበረ ፖለቲካው ላይ ምናምን። ከዛ ልክ መግቢያ አካባቢ ላይ እና ጋሽዬ ወዴት ነው የሚሄዱት እንሸኞታ ብሎ ዞር ሲል የሉም ከመኪናው ላይ እና ተሰወሩ። እና በጣም ግራ ገብቶት በጣም ብዙ ጊዜ እንትን ውስጥ ነበረ፣ የሆነ የአይምሮ ጭንቀት ውስጥ ነበር። ምክንያቱም የትም ሊሄዱ አልቻለም። መኪናው ለሽንት አልቆመም፣ ለምንም አይነት ነገር አልቆመም። እንደውም express way ነው፣ በጣም በፍጥነት ነበር እየሄደ የነበረው።
ከየት ነው የጫናቸው? ከአዳማ።
ከአዳማ መውጫ ላይ።
ባለፈውም ሰለሞን ቦጋለ የቀረበ ጊዜ
አዎ ብሏል። እኔ ግን እውነተኛ ታሪክ
እሳቸው እንዳይሆኑ።
እሳቸው ሽማግሌ ናቸው።
አዎ ደምስ፣ እኔ እውነተኛ ታሪክ አለ። እኔና ተሾመ ወልዴ ነን የሆነ ሀገር ሰርተን ኤርፖርት መጣን። ከዛ ታክሲ ውስጥ እቃችንን ጫን። የተሾመ ቤት እዚህ ትንጋ ነው ታውቁት፣ እንቁላል ፋብሪካ። እዛ እሱ ቤት በር ላይ ቆመን እኔ የኋላውን በር ከፍቼ ወረድኩ። እያወራሁት ታክሲው ተነስቶ ሄደ ሄደ። በቃ ብናፋጭ ምን ብልም አልሰማ። ከዛ በቃ ቆም የኔ ሻንጣ ውስጡ አለ። ከዛ ምንድን ነው እሱ ምናምን ታውቀዋለህ? ኧረ እኔ አላውቀውም ነው። ከተወሰነ ከ10 ደቂቃ በኋላ መጣ ዞሮ በኋላ ደንግጦ እኔ እኮ ያለ በሩ ጓ ሲል አንተ የገባ መስሎኝ እየሄድኩኝ የሆነ ትከሻዬን ብቻ እንትን ብሎ ዞር ሲል የለም።
ደንግጬ አሁን ባላገኝ ኖሮ በሽታ ላይ ወድቅ ነበር ብሎ እንደነገረኝ አስታውሳለሁ። ግን ቅድም ያልኳትን joke ልጨርሳት።
ተመልካቾቻችን እሺ
አዎ አዎ አዎ፣
ኮቪድ
ትጨርሳታለህ።
እኔ በጣም ደብሮኝ ነበር።
መጣና ከዛ በኋላ ምንድነው ሚስቱ ደወለች። ከዛ አዎ እሱ ምንም የሰማው ነገር የለም። እሷ ግን ቀድማ ሰምታለች inform። ኧረ አንተ፣ እሱ ደግሞ መኪና ሻጭ ነው። ኧረ አንተ ኮሮና ከብታል ተጠንቀቅ ሲሉ እሷ ኮሮላ ያለች መስሎ ማሪው ያዞረ ነው ያዞረ።
ተመልካቾቻችን አሁን ያወራነው ነገር እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ተስፋ ታሪክ ንገረን።
እሺ፣ እኔ አፌን የፈታሁት በ13 ዓመቴ ነው።
ማርክ
መናገር የቻልኩት
13 ዓመት አትናገርም ነበር ማለት ነው።
አይናፋር ነበር።
ከዛ በፊት የምላስ ጡንቻ ችግር ስለነበረ ለምሳሌ አሁን ከአንተ ጋር ሳወራ እንዴት ነህ ደህና ነህ እንደዚህ አይነት እንትን ነው።
እና በብዛት ደግሞ ያው እኛ ሀገር ላይ ለመግባቢያ ብዙ ነገርም ቢያስፈልግም አብዛኛው ነገር ቅንድብና አንገት ነው የሚሰራው እና እጅ ነው። አዎ
ውስጥ ገብተህ እኮ ያዝከው ነው የምትወስደው።
አይደለም። እንዲህ ካለ ምግብ ያቀርቡለታል ካለ አዎ ነው፣ እንዲህ ካለ አይ ነው። በቃ በቂ ነው።
ተስፍሽ 13 ዓመት ምንም አታወራ።
አዎ የተወሰነ
ትበላ ነበር ግን ምግብ እህል
ምግብስ ትመገብ ነበር በደንብ?
ይዋጥልሃል?
ጓደኛው ነበር የሚበላለት።
እሺ
አይደለ የምላስ የጡንቻ ችግር ስላለ እንዴት ነው አዋዋጥ ላይ ቅምሻ ላይ ያለክ ባህሪ እንዴት ነበር?
አዎ ቤተሰብ ጋር
ትቀምሳለህ በስነ ስርዓት?
ቅምሻ ላይ ምንም ችግር የለብኝ።
Okay happen የሆነው በአንድ ቀን ነው እንደዚህ ቷ ብሎ በቃ ማውራት ጀመር።
አይደለም አይደለም፣ ኦፕራሲዮን ሆኜ እኮ
ስትወለድ
እያሻሻልክ እ
ነገርኩህ እኮ። ይሄ የጡንቻ ችግር ስለሆነ ኦፕራሲዮን ሆኜ ነው እንትን ያልኩት።
13 ዓመት ላይ ነው ማውራት የጀመርከው?
ከ13 ዓመት ነው ወዲያው አይደለም፣ 13 ዓመት በኋላ
ለምን ቆየህ እስከ 13 ዓመት አይደረግም ኦፕሬሽን?
ያው የቤተሰብ ጉዳይ ነው።
ልክ መናገር ስትጀምር መጀመሪያ ያወራኸው ምንድን ነው?
አሃ thank you ደምስ።
አባዬ
አባዬ
ኦ አባዬ ትልቅ ነገር ነው።
አባዬ
ቢሆንም ባይሆንም ትልቅ ነገር ነው ያወራኸው።
ተነጋገሩ። እሺ
ትምህርት አልገባህም ነበረ? እስከ 13 ዓመት ድረስ?
ማርቆስ ጥያቄ ያለው መሰለኝ።
ገብቻለሁ። No ሌላው ህይወቴ በሙሉ normal ነው። ገብቻለሁ።
አዎ መናገር አለመቻል እኮ ብዙ ሰዎች ላይ happen ያደርጋል፣
አለመቻል ምን
ማርቆስ ጥያቄ ሊኖረው ይችላል።
ይማራሉ። ትምህርት።
እስቲ
መጀመሪያ የሚያወሩ ሰዎች አባዬ አይሉም እማዬ ነው የሚሉት።
Exactly.
ኧረ
እንደ እናትም እንደ አባትም ሆኖ አባት አታውቀውም።
ውሸት ነው።
I think እኔም ውሸት ነው የምለው። ምክንያቱም በ13 ዓመቱ ትምህርት ቤት ገብቶ እንግዲህ ብዙ ነገር እንግዲህ አይ ውሸት ነው።
ገብቻለሁ። 64 ዓመቴ ነው የገባሁት።
ጥላሁንስ?
ነው ትምህርት ቤትማ ሊገባ ይችላል።
እንዴት
እውቀቱ በዚህ ውስጥ አዎ፣ እውቀቱ
ሳያወራ
እንዴ
እንደ ስንት
ስንተኛ ክፍል ነበር?
በጽሁፍ ሊመልስ ይችላል።
ወንድሞቻችን መስማት የተሳናቸው ምናምን ትምህርት ቤት ይማራሉ።
ስንተኛ ክፍል ነበር እኮ? አይ ስንተኛ ክፍል ነበር? አሁን ፍዬ ተው ተው።
ይህን concept እንዲህ ሊያመጣው ይችላል። እውነት
ቆይ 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 ልደትህ ስንት ጊዜ ተከብሮልሃል?
ያው እንደ ወር ወጪው ነው እንትን የምንለው ከቤተሰብ ጋር።
አይ ቆይ አንተ አይደለ። አይ
Fluctuate ያደርጋል።
በገጠር ከሆነ ብዙ ጊዜ ልደት
አሁን
ልደት ተከብሮልሃል?
አይከበርም።
አዎ
ተከብሮላ
አዎ
አረ በ happy birthday ነው ወይስ በምንድን ነው?
አዎ
ይህ ምን happy birthday የእኛ
ይሰማል እኮ ማውራት ነው።
ቆይ ቆይ ዳቦ ተጋግሮ እነ mother ምናምን ነበሩ።
ዳቦ ተጋግሮ ነው እንጂ። አዎ በምጣድ እ አዎ እንዴ
እነ mother ምናምን እህት ወንድም ተዘፍኗል
ያን happy birthday የለም እድሜ እንዴ ቀረርቶ ነው
ተዘፍኗል
እንዴት ይዘፈን? እኔ ምንድን ነው የምጠይቀኝ ጥያቄ?
እስቲ በተቸገር በ13 13
መስማት እኮ እችላለሁ፣ መስማት እችላለሁ እኮ የመናገር ችግር ነው እኮ ያለ
እኮ የዛን ጊዜ በዘፈን ነበር። በእናንተ ጊዜ በዘፈን ነው ወይስ በምንድን ነው?
በቀረርቶ አለ እኮ።
አይደለም።
ቀረርቶ ነበር።
የዛኔ ሻማ አንድ ሻማ ይበራልሃል፣
ኧረ happy ኧረ በርዘ
አዎ
እስቲ 13
የምጣድ እንትን ይቀርብልሃል፣ ፎቶ ቤት ሄደህ ፎቶ ትነሳለህ፣ አለቀ።
ቆይ ቆይ እሺ
በቃ።
ጭራሽ ፎቶም ተነስተሃል።
በቃ
እንዴ
13 ዓመት እስኪሞላህ ድረስ አልተናገርክም።
ምላሱ ነው እንዴ ፊቱ ፎቶ ተነስተሃል
አዎ
እንዴት ነው?
የምትለው?
ላውራ በረከት
ይኸውልህ እንዴት ንግግሩ ይኸውልህ እንዴት መሰለህ፣
አውራ አውራ
እሺ
ለምሳሌ አሁን አንተን ብጠራ ጥላሁን ነው የምልህ። ጥላሁን ደህና ነህ ወይ? እኔ በጣም እወድሃለሁ አይነት ነው።
እዚህማ ተናገርክ እኮ በቃ ምን ይሄ እኮ እንትኑ ነው past tense ኡ
ወደ ሞኮሮኒ tense ኡ ግባ።
ተናገርክ ማለት ነው።
ውሸት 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 ውሸት
አሃ ይሄ ታወራለህ።
አል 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 የሚል ድምፅ አለ።
እሺ 13 ዓመት እስኪሞላ ድረስ ምን አጋጥሞ ያውቃል? ከ13 ዓመት ወደኋላ ብዙ ነገር ገጥሟል።
በጣም አስቸጋሪ
ነብር፣ ዝንጀሮ
እውነት
ማርቆስ
ውሸት።
ለምን መሰለህ ትምህርት ቤት ውስጥ ያሾፉብሃል ምናምን።
እሺ የነ ማርቆስ ሀሳብ መቻ የማርቆስ እውነት እውነት ማርክ
ማርቆስ ተስፋን ጥላችሁ ከጥሌ ጋር አውሩ።
እሺ
አሳምናቸው ጥሌ
አንተስ?
እኔ አይመስለኝም።
ውሸት።
ጥሌ አሳምናቸው።
አዎ ግን ለምን
ተስፍሽ አሁን ሲያወራ ራሱ በጣም ለዘብተኛ ነው፣ ቁጥብ ነው። ይሄ ነገር ደግሞ የሚያጋጥም ነገር ይመስለኛል የጡንቻ ማበጥ እና በእርግጥ ለሞትም ድረስ ያደርሳል።
ለምን አይቻለሁኝ በሆነ ፊልም እውነት።
እውነት።
የፊልሙን ርዕስ ንገረን እስኪ።
የፊልሙን ርዕስ ግን ምላሷ አብጦ የሆነች ሴት።
ቅዱስ።
አንተ ምንድን ነው?
ቅዱስ።
ተስማሙ ተስማሙ።
ውሸት አልክ?
ቅዱስ።
ተስማሙ።
መሀል ቤት እኔ ነኝ የቀረሁት። ተው ንገረኝ፣ ግድ የለም።
ጠንቋይ ለራሱ አያውቅም አሉ።
አይ ይሄ ነገር ግን
ይኸውልህ ሁለት ነገር ነህ፣ ቅዱስም ነህ ጠንቋይም ነህ። ከአንተ የበለጠ ማንም የሚያውቅ የለም። እስኪ ማን?
አቦይ መጣ ይምጣ ውሸት ነው።
ውሸት ነው። እሺ ተስፋ አፌን የፈታሁት በ13 ዓመቴ ነው ብለዋል። ጥላሁን ቅዱስና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ተስፋ ያወራው ነገር እውነት ነው ውሸት ነው?
ተው እውነት ነው፣
እውነት።
እውነት ነው።
አይ
ውሸት ነው።
አታሎኝ ነበር ግን።
የሆነ ሰው ጠንቋይ ለራሱ አያውቅም
ጥላሁን እኮ የተሸወደው በዛኛው ድምፅ ጥላሁን።
አሳመነካ።
ማይም ቀልድ ስለሚሰራ።
የማይም ቀልድ ይሰራል።
የጥበብ ሰው ስለሆነ
በኋላ ደግሞ አንድ ይጨምርልናል።
ይጨምርልናል እንዴ?
ለማንኛውም 4-1 ሆናቸዋል። 4-1።
ማነው አራት?
እኛ ነን አራት።
በማስከተል ወደ ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምጋብዘው የጥሌን የቅዱስንና የማርቆስን እንግዳ ይሆናል። ሰላማዊት መኮንንን ወደ መድረክ እንጋብዛታለን። ሰላማዊት እዚህ ጋር ትመጣለች። እሺ፣ አሁን ማውራት አይቻልም። ወደዚህ ጋር ጠጋ በይ። እሺ ጥላሁን፣ ሰላማዊት ላንተ ምንድን ናት?
የባህል ልብሶች ዲዛይነር ናት። ልብስ የምትሰራልኝ እሷ ናት።
ቅዱስ፣ ሰላማዊት ላንተ ምንድን ናት?
የቲክቶክ ጓደኛዬ ናት።
ምነው ሳቃት? እሺ ማርቆስ፣ ሰላማዊት ላንተ ምንድን ናት?
በኋላ ላብራራው። አሁን ግን ግንኙነታችንን ልናገር መሰለኝ። በኋላ ባብራራው አሁን ግንኙነት
ግን
ቁርጥ ያለውን ንገረን።
ዛፍ ቆራጭ ነች።
ምን?
ዛፍ።
ዛፍ ቆራጭ።
ባህር ዛፍ።
ሰላማዊትን ጥላሁን የባህል ልብስ ዲዛይነር ናት፣ ልብስ ሰርታልኛለች ብሏል። ቅዱስ የቲክቶክ ጓደኛ ናት ብሏል። ማርቆስ ዛፍ ቆራጭ ናት ብሏል። ከጥላሁን ጀምሩ።
ከላይ ነው ከታች?
ከላይ ኪታ ከላይ ከወገብ በላይ ብዙ በብዛት የምናሰራው።
ከስር አታረግም እንዴ?
ከስር any ነጭ ሱሪ ካለ ይሆናል። እሱ ዲዛይን የለውም እኮ ሱሪ።
እኮ የት ነው የምታውቃት?
ሽሮ ሜዳ።
ሽሮ ሜዳ።
ሱቅ አላት።
ማን ነው ስሟ?
19 ቁጥር ሰላማዊት።
አሁንም 19 ቁጥር ይሰራል?
19 ቁጥር አዎ፣ ክፍት ነው።
አሁንም ይሰራል?
አዎ።
የቱ ጋ ያለው?
መካከል ላይ።
ምኑ ጋ?
ማዞሪያው አለ አይደለ?
የምን የስልክ?
የአውቶቢሱ አውቶቢስ ማዞሪያው አለ አይደል? እሱ ጋር ሳይሆን ከሱ ከፍ ብሎ ገንጠል ብላ ያለች አራት ቤቶች የሉ?
200 ቤቶች ናቸው።
ሰማያዊ ቀለም የተቀቡ እዛ ውስጥ።
200 ቤቶች ናቸው እነሱ።
800።
አይ ጥላሁን።
ዝም በል።
እኔ አውቄዋለሁ የማን ጓደኛ እንደሆነች።
እሺ ማነች?
ጠይቁ መጀመሪያ።
ቅዱሴ የቲክቶክ ጓደኛዬ ናት ብለሃል። ማን ነው የቲክቶክ ስሟ?
ሰላማዊት ነው።
ማ?
ሰላማዊት ብቻ ነው የሚለው።
ምንድን ነው የምትሰራው?
በምን
የእሷ ቻናል ላይ ምንድን ነው በብዛት የምንለቀው?
content ቷ Content ቷ እንትን ነው like ይሄ አልባሳት የባህል አልባሳትን ምናምን ቪዲዮ እየቀረጸች post ታደርጋለች እና እዛ ላይ አንድ ቀን አይቻት follow
ማርቆስ፣ በቃ ተው ተው፣ ወጣችኋል፣ ሁለታችሁ ወጣችሁ።
አይ ቅዱስ ቅድ ሆነሃል ዛሬ።
ይቀደዋል።
ማርቂ።
ወይ አባቴ።
እሺ ዛፍ ቆራጭ ናት ብለሃል። አላገኘነውም።
እኔ ባንተ
ባታገኘውም ብታገኘውም ግን አድንቄሃለሁ።
ሌላ ሙያ ይሁናት ምን ይበል በራሱ በቃ
ፈርኒቸር ቤት አላት። የማርቆስ ጓደኛ ናት።
ወይ እንደዛ wow በግንደ ቆርቆሩ እንመን።
ኢንስፔክተር ዘሪሁን አሸብር።
ተስፉ ምን አልክ?
ማርክ።
ሶስቱም አያውቋትም።
እኔ ማርቆስ።
ምንድን ነው ያለው?
ተስፉስ?
ማርቆስ።
ተስፉ።
ማርቆስ አዎ።
በቃ ማርቆስ።
አይ ሶስቱም አያውቋት።
በቃ ባብላጫ።
ስለዚህ በአብላጫ ድምፅ ማርቆስ ነው ብለዋል። ሰላማዊት እንኳን ደህና መጣሽ። ጮክ ብለሽ ሙሉ ስምሽን ለተመልካቾች ተናገሪ።
ስሜ ሰላማዊት መኮንን።
ከሶስቱ መካከል ትክክለኛ ግንኙነት ያለሽ ወይም ትክክሉን ያወራው ማን ነው?
ማርቆስ።
ማርቆስ ነው።
ይሄ ነው ይሄ ነው ይሄ ነው ዜዶ።
ማርቆስ ንገረን።
ዛፍ ቆራጭ ሊጠፋኝ።
ሰላማዊትን አሁን ነው የተዋወቅኳት። አዎ።
አትነግረንም? ለእኛስ ብታስተዋውቀን ምን
ለምን እዚህ ጋር እንዳመጣኋት ታውቃላችሁ? በጣም የሚገርም የሰላማዊት ልጅ እዚህ ቪክቶሪ ውስጥ የ theatrical art ተማሪ ነች። እናቶች ምን ያህል ለልጆቻቸው ቦታ እንደሚሰጡ አያችሁ። ልጆቻችን የት ነው የሚሄዱት፣ የት ነው የሚውሉት፣ ምንስ እያደረጉ ነው የሚለውን ለማረጋገጥ ቀረጻ ጀምሮ ያው እስከሚጨረስ ድረስ ልጇ ምን እንደምትሰራም ምን ላይ እንደሄደችም ለማወቅ የመጣች እናት ነች። ልጇም ደግሞ ያው ፊት ለፊት እኩያዋ በሏት እቺ ልጅ አትመስልም።
ተነሺ እስቲ።
ነይ እስቲ፣ ነይ።
ነይ ነይ እዚህ።
ነይ።
ነይ እዚህ።
በጣም ደስ ይላል። እና ወላጆች ሁል ጊዜ በየቤቱ ይህን ፕሮግራም የምታዩት ልጆቻችሁ የት እንደሚውሉ፣ ምን እንደሚሰሩ፣ ምንም እያደረጉ እንደሚውሉ አባይ ቴሌቪዥን እና ዋሻው እንዴ ያሳስባል። ልጆቻችን እጅግ በጣም እየተበላሹብን ነውና የሚወጡበት፣ የሚገቡበት፣ የሚውሉበትን ልክ እንደ ሰላማዊት እየተከታተልን መቆጣጠር አለብን እላለሁ። ሰላማዊት ከልብ አመሰግናለሁ።
የምትናገሪው ነገር ካለ የምታስተላልፍ
መልእክት።
አመሰግናለሁ። ያው ልጄ ያው ቲያትር ትወዳለች፣ ፊልም ምናምን፣ እና እሱን ስትከታተል የአፍላ ፍቅር ላይ ተከታትላ ነው ስልኩን ያገኘችው እና ጠየቀችኝ። ደግሞ ከልክያት ነበር መጀመሪያ፣ ትንሽ ተማሪ ትደርሻለሽ ብያት ነበር። በኋላ እንትን ስትለኝ ምናልባት ህልሟ ከሆነ በኋላ ከሚጸጽተኝ ችግር የለም ትግባ ብዬ አምጥቼ ራሴ አስመዝግቤ ራሴ ያው ከተጀመረ ከገባች ጀምሮ አብሬያት ነው ያለሁት።
እሺ፣ ስሜ መክሊት ተክሉ ነኝ። እድሉን ስለሰጣችሁኝ አመሰግናለሁ። እናቴ ማመስገን እፈልጋለሁ። ጊዜዋን ጉልበቷን መስዋዕት አድርጋ ነው ለእኔ የምትከፍልልኝ። ህልሜን እንዳሳካ ስለምትረዳኝ በጣም ነው የማመሰግነው።
እሺ፣ ሁለታችሁንም እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን።
ለምን እዛ አትማሪ?
እንግዲህ ያው ቪክቶሪዎች ናቸው። ዲሲፕሊንም እንዴት እንደሚያስተምሩ ነው የምናየው። ከዛው ከቪክቶሪ አንድ የመጨረሻ ንግልጋል ፈቅዱልኛል።
ደስ ይላል እንዴ በደንብ።
አፍዴልና ረዲዋን አጭር ነገር ያቀርቡልናል። በነገራችን ላይ ቪክትሪ ፊልም ፕሮሞሽን ያው ጠቅላላ የኪነ ጥበብ ስራዎችን ነው የሚሰሩት። Modeling፣ በትወና፣ የመድረክና የፊልም፣ በዝግጅት፣ ድርሰት አጻጻፍ፣ የድምፅ አወጣጥ፣ ጠቅላላ የኪነ ጥበብ ስራዎች ማሰልጠንና ማሰራት ነው። ቁጥር 1 22 ባታ ህንፃ ሶስተኛ ፎቅ ዳዊት ድሪምስ ሲኒማ ያለበት ላይ ነው። ቁጥር 2 መካኒሳ ወረዳ 2 ወጣት ማዕከል ነው። ምስጋና አቅርቡልን ያሉት ደግሞ አንደኛ ለዳዊት ድሪምስ ምስጋና አቅርበዋል። ሁለተኛ ደግሞ ለወረዳ 2 ወጣት ማዕከል አስተዳደር እና ለፍጹም ላቀውም ምስጋና አቅርበዋል። በተጨማሪም የንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም አመስግነዋል። በተለይ ቤተልሔም አመጎን በጣም አመስግነዋታል። በጣም አመስግነዋታል። ዋና አሰልጣኙ መስራቹና ስራ አስኪያጁ ደግሞ ቴዎድሮስ በቀለ ነው። ቴዎድሮስ በቀለ ነው። እሺ፣ ከዛው ከቪክቶሪ አፍዴልና ሬድዋንን ወደ መድረክ እንጋብዛቸዋለን።
ሬድዋን ነስረዲን ነኝ። የቪክቶሪ ፊልም ፕሮሞሽን አባል ነኝ።
እኔ አፍደል ተማም ነኝ። የቪክቶሪ ፊልም ፕሮዳክሽን ተማሪ።
የሚያስደንቅ ፍቅር አልነበሮይ በቤታችን በቤታችን፣ ምን ይሆን ያገባው ይህን ሰሞን መሃላችን መሃላችን፣ ያየን ሁሉ ትላንት የቀናብን ሲያልቅ አያምር ብሎ ተረተብን።
ዓለም ባዶ ቢሆን ዳግም በእኛ ጥፋት፣ ኃያሉም ቢጠበብ እልፍ ለመቃኘት በመልካም ሰው ብስራት፣ ለመጪዋ ተረኛ የኋላዋን ቢያሳያት የድሮዋ ሔዋን ምን ይሆን ጥፋቷ ከሳት ዳር ይቃኛት። ጥያቄ ቢሰነድ ለመልስ ባለተራ፣ መልስ ቢሰናሰል ከሔዋን እልፍኝ ውስጥ በአንድ ሐሳብ ጎራ፣ የጠለቀ ሐሳብ ተግባር የወለደ እንዳፎካከረ እንዳከራከረ እንደተሰነደ እንደተገመደ ካለ አልፊ መሃል ፍጡር ያማከለ አንድ ሀሳብ ተጣለ። እኔ የሰፈርኩት ለድርባብ ሲጎድል፣ ፍጡር ለኃጢአት ሲዳራ እኔ ለምሕረት ስማልል፣ ፍጡር ለተፈጠረው ሲያንስ ልክ እንደ ትንቢቱ ልክ እንደ ንግርቱ ካላ የወጣው ቃል እምነት ነው ርስቱ እውነት ነው ሂደቱ በሄደበት ደጃፍ ግብሩ ይወከላል የፍጡር ማንነቱ።
ባልጨክነው እንጂ ፊትም ባንቺ ጉዳይ ቤቴን ባልጎበኘው አሳስቆ ገዳይ ወዶ መለየትን ቢመርም ልቅመሰው ከእንግዲህ ውለታን አልጠብቅም ከሰው።
የራሱ ዓለም አለው ውስጡ እኮ አይገኝም ምንም ሰውን ቢያውቁት በእናውጋ መረብ ሀሳቡን ቢያጠምዱት በጨዋታ ሰበብ ኑሮውን ቢለኩት መላ ጅስም አካሉን እርቃኑን ቢቃኙት የአንዳንድ ሰው ሀሳብ ቅኔ ጉራንጉሩ የአንዳንድ ሰው ደስታ ችግርና ሳሩ እንኳንና ልቡ ገጽ አካሉ ፈክቶ ሲሻ ቢጠወልግ ከቶ አይቃኝም አይመረመርም በሌላ ሰው ፈለግ።
ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር ድህነት ባልነበር።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። ወደ ዋሻው እንዴ እንመለሳለን። ጥሌ ታሪክ ንገረን።
ብርድ ልብስ ለብሼ መድረክ መርቻለሁ።
የት ነው?
ወደ ወለጋ ውስጥ ወለጋ።
በርዶ ነው።
ብርድ አለ ኃይለኛ፣ ሰነቴ ይባላል። Humidity በጣም በጣም ከፍተኛ ከ0 ዲግሪም በታች ነው። ቀይ ቀበሮ የሚገኝበትን ቦታ ታውቁታላችሁ?
ወቅቱ መቼ ነበር?
ወቅቱ ክረምት።
ክረምት።
አይ እሱ በማንኛውም ወቅት እዛ የመጨረሻው ጫፍ ተራራ ስለሆነ በማንኛውም ወቅት ቅዝቃዜ አለ። ግን መንገዱን ስታልፍ በቃ ቅዝቃዜውን
ብርድ ልብስ ለብሰህ ነው የመራኸው?
አዎ፣ ፕሮግራሙ ደግሞ ተራራ ላይ ነው።
Audience ኡም ለብሶ ነበር።
Audience ኡ አልለበሰም አልለበሰም።
Character ነው አለባበሱ።
No, audience ኡ አንሶላ ነው የለበሰ።
Audience እኔም አንሶላ ከውስጥ አለኝ እኮ፣ አንሶላና ብርድ ልብስ።
እየቃዠ ነው እየቃዠ ነው እየቃዠ ነው።
ኧረ ብርድ ልብስ ለብሶ የመራው መድረክ አይነ ስውር መሆን ያለበት።
ኧረ ጥላሁን አይነ
እነሱም እኮ እንትን ምንድን ነው ትንሽ አንድ የተወሰኑ ሰዎች ለብሰዋል፣ ግን እና እዛ ውስጥ ብርድ ልብስ ውስጥ ሆኖ ነው የሚያጨበጭቡት። ዶሮ የታረደ ነው የሚመስሉት ሲያጨበጭቡ ደፍ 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 ደፍ።
ትራስ ነበሩ አይደል?
ከዛ በኋላ አሸብሸብ ደፍ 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 ደፍ።
እንደውም የጥልዬ ትራስ አለው።
አዎ ትራስም
ብርድ ልብሱ ምን አይነት ነው?
ትራስ አለው። የደብረ ብርሃን ነው።
የጅጉርጉሩ ጅጉርጉሩ ዳማ ዳማ ያለው ብርድ ልብስ እሱ
የደብረ ብርሃን ዳማ ዳማ ያለው ቆርኪ ይዘው እንደውም እንዲህ ሲጫወቱበት ነበር። ጥላሁን
መድረክ መርቻለሁ ነው ያልከው።
መድረክ ስንት ሰው እንዳለ ልንገርህ?
ስለዚህ መድረክ አለ። እ?
ስንት ሰው
አይ ቤት ውስጥ ነው ወይስ ውጭ?
ይንገረን ይንገረን።
17,000 ሰው።
ቆጥራችኋል እንዴ?
አይ
እንዴ 17,000 ሰው እፍ እያለህ ነበር።
ለምን እንዴ
ለዛ ይሆናል የበረደው።
በጣም ብርድ ነው።
ብርድ ይኖራል እኮ ተራራ ላይ።
ተነጋገሩ።
ታዲያ ገጠር ኃይለኛ ብርድ ነው።
በጣም ነው ብርድ።
የቅስቀሳ ነው ፕሮግራሙ።
ኧረ ምን ቅስቀሳ?
ህንፃ ላይ
ምንድን ነው ፕሮግራሙ?
ዝግጅት፣ የሙዚቃ ዝግጅት። አይ ኮበሌ አልዘፈንኩም።
የት ነው?
ያን ጊዜ ኮበሌ ማለት አልወጣም።
አይ፣ አዎ።
ውሸት።
ጥላሁን እልፍነህ ብርድ ልብስ ለብሼ መድረክ መርቻለሁ ያለውን ፍልፍሉ ተስፋና ዜዶ ውሸት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
ውሸት።
እውነት ነው።
እንዴት?
ያስረዳል ያስረዳል።
እሱን ነው መስማት።
ጥሌ ንገረን እውነት ነው።
ምንድን ነው መሰላችሁ፣ ሰነቴ ይባላል። ቦታውን ታውቁት እንደሆነ ቀይ ቀበሮ የሚገኝበት ነው። የኢትዮጵያ የመጨረሻው ጫፍ ማለት በጣም እና በዛ በኩል ስናልፍ ልብስ ያዙ፣ ብርድ ልብስ ምናምን ተብለናል። ወታደሮች ናቸው። እሺ፣ እዛ አካባቢ ያሉት እዝ ነው። እዝ ስላለ እዛ እኔ በምንቀርብበት ጊዜ ከፍተኛ ቆፈን ያዘኝና እነሱ የሚፈልጉትን ዘፈን እኔ እንድዘፍነው ፈለጓቸው። እኔ ደግሞ በጣም ከፍተኛ ብርድ ውስጥ ገባው። አፌም እንደዚህ ይታሰራል አፉ። በጣም የሚገርማቸው። ከዛ በኋላ ስራውን ጀምረነዋል። እየጀመረ ነው ቆፈን እየያዘኝ እጄ እንትን እያለ ከዛ በኋላ ይደነዝዘኝ ጀመር። ከዛ ካልዘፈነ ሲለው እምቢ አልኩ። እሺ ብርድ ልብስ ለብሶም ቢሆን ይዝፈናል። ከዛ እሱን አመጡና እዚህ ላይ አለበሱኝ። ከዛ ትንሽ አረቄ ነገርም ሰጡኝ። እሱንም ትንሽ ጠጣው ሙቀት እንዲሰማኝ። ከዛ ሻይ ምናምን የሚያፈላሉ ወታደሮች ናቸው። በጣም አንድ እዝ ነው ያለው። እሺ ለእነሱ ያን ብርድ ልብስ ለብሼ በጣም ፎቶግራፍ ይኖር ይሆን? ቢኖር አሳያችሁ። እንትና ግን ሳይኖር አይቀርም።
ለራስጌ መብራት አጠፋ።
ሳክስፎኒስቱ ይሄ ኪዳኔ ጋር አሳይቶኛል። የተቀረጸ ብርድ ልብስ ለብሼ ዘፈን ዘፍኛለሁ። አይገርማችሁም?
በጣም የሚገርም አጋጣሚ ነው። የሚገርም አጋጣሚ ነው።
ጥልዬ የሀገር ባለውለታ ነው። ከምሬ ነው። ብዙ ነገር ለሀገራዊ ነገር በጣም አሪፍ ወንድማችን ነው። እንወዳሃለን።
አመሰግናለሁ።
አንተንም እንወዳለን።
ለሙያው እንግዲህ አሁን ብርዱን ብርድ ልብስ ለብሶ ነው የሰራው። ስንት በረሃ ደግሞ በርካታ ስራዎችን ሰርቷል። ለጥሌ ሞቅ ያለ ፍልፍሉ ታሪክ ንገረን።
እኔ ከባድ ታሪክ ነው ይዞ የመጣው።
አሁን ይሄን ጠብቀው ማርቆስ
አይ
ችግር የለም።
በአቻ ግፊት የማይሆን ቦታ ገብቻለሁ። በአቻ ግፊት የማይሆን ቦታ
ፈልግልኝ ወንድሜ። በአቻ ግፊት የማይሆን ቦታ ገብቻለሁ።
የማይሆን ቦታ ገብቻለሁ።
ተማሪ እያለ ነው ወይስ ስራ ከጀመርክ በኋላ? ተማሪ እያለ ነው?
ያው በአቻ ግፊት።
አዎ።
አቻ ግፊት ምንድን ነው?
አቻ ግፊት ማለት አሁን ጓደኛ ሆኖ
አቻ ግፊት ገፍታችሁ አሳዩት።
ያንተ በእኔ አሁን በአቻ ግፊት ማለት
እኩያ።
እኩያ ሆኖ እኩያ ሆኖ የማይሆን ቦታ እንሂድ ይልሃል።
እኔ በገፈትረው
ጫት ቤት እንግባ ሊልህ ይችላል። መጠጥ እንጠጣ ይልሃል። እንደዚህ አቻ
እሱ እኮ የአቻ ግብዣ ነው።
ወደዛ ለመግባት ይገፋፋዋል። በረከት ስንት ጊዜ ሆነዋል?
ኧረ በቅርብ ነው።
ጉዳት ነበረው? ግፊቱ በግፊቱ ውስጥ ምን ገጠመ?
ምንም በቃ ባቻ ግፊት
አሪፍ ተደሰትክ ተደሰትክ።
እንዴ ገብቻለሁ።
የማይሆን ቦታ እኮ ነው ባቻ ግፊት የገባው።
የማይሆን ቦታም እኮ አንዳንዴ ያስደስታል።
እንነጋገር።
አይ አይ
ምንም ጥያቄ ያስፈልጋል።
አሁን ቅርብ ጊዜ ነው ፍዬ?
አዎ አዎ።
ቅርብ ጊዜ።
ኧረ ሳምንት አይሞላው።
ኧረ እባክህ
ኧረ ማይሆን ቦታ ሄድክ።
ባቻ ግፊት እንግዲህ ያው
አይዞህ።
በእናንተ ውስጥ እስማማለሁ።
እኩዮቼ ነን።
እንትን ነው ውሸት ነው።
ማርቆስ
ውሸት ነው።
ጥሌ
ምክንያቱም ጥልዬ ለምን መሰለህ
አይ በቃ በእነሱ
እንዴ ቀንዴ አበቀል ከዚህ እድሜ በኋላ
ፍዬ፣
ግን አቻ ግፊት አለ እወቁ። አቻ ግፊት የማያስገባ ቦታ
እኩዮች ይገላሉ ነው።
አለ ግን እንዴ አቻ እኮ ማለት እድሜያቸውን አስብ። ቀንድ አናውጣ ከዚህ በኋላ እና 55 መጥፎ ቦታ አይከቱትም።
አይደለም።
ውሸት ነው።
ሳምንት እኮ ነው።
አይ እኮ አይ በፍጹም።
በረከት የማይገባበት እሳተ ገሞራ ካልሆነ ሁሉም ጋር ይገባል። በረከት
እሺ አንተ ግባ አብረኸው፣ እኛ አንገባም። እኔ እናንተ ከደሙ ንጹህ ነን።
ስለዚህ እሺ
ገባው።
ከደሙ ንጹህ
በልዩነት
ውሸት ነው ብላችኋል።
እኛ ከደሙ ንጹህ ነን።
በልዩነት
ውሸት ነው።
ፍልፍሉ በአቻ ግፊት የማይሆን ቦታ ገብቻለሁ ያለውን ጥላሁን ቅዱስና ማርቆስ በአብላጫ ድምፅ ውሸት ነው
ውሸት
ውሸት ነው።
ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ውሸት ነው። አንቺ ነሽ እንደ ይዘሽው የገባሽው።
እውነት ነው።
እኔ የት እንደገባ ነው ማወቅ የምፈልገው።
እሱ
እስቲ እስቲ ፍዬ የት ነው?
ንገረን ፍልፍሉ። አቻ ግፊት
በአቻ ግፊት ነው። በዚህ ሳምንት አልሆነውም። እዚህ ፍላሚንጎ ጋር ትንሽ የታክሲ ግርግር ነበር። ታክሲ የለም። ሰው ግር ብሎ እየጠበቀ ነው። እኔ መሄድ የፈለግኩት ወደ ቦሌ ነው። ከዛ ወደዚህ ለመምጣት የሆነ ታክሲ መጥቶ እንዲህ ተሰብስበናል። አልጠራም። በሩ ሲከፈት አጠገብ ያሉት ትልቅ ሰዎች ናቸው። ገፍተውኝ ገባው። ቦሌ ሚካኤል ነው እሱ የሚሄድ።
ሳትፈልግ ማለት ነው።
ስለዚህ
ባቻ ግፊት የማይሆን ቦታ ገባሁ።
ገፉ ማለት ነው።
ያው ተገፍቼ ገባው ታክሲ ውስጥ። አቻ ነው።
ባቻ ግፊት ደስ አለኝ። እኔ እኮ ተጠራጥሬ ፍልፍሉ እሳተ ገሞራ ውስጥ ካልሆነ ሌላ ቦታ ይገባል።
አሁንም ከገፋኸኝ ይገባል።
አሁንም ገፍተህ ወደ ሌላ ቦታ እንዳታስገባ። ክቡራት ተመልካቾቻችን በዛሬው ፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውጤት የፍልፍሉ የተስፋና የዜዶ ቡድን 6-2 አሸንፈዋል። 6-2። የዚህ ፕሮግራም ምርጥ እውነት ሁለት እውነት ነው ዛሬ ያገኘሁት። አንደኛው ጥሌ ቅድም ያው ወለጋ ብለሃል፣ ሰነት ባሌ፣ አዎ ባሌ ብርድ ልብስ ለብሼ መድረክ መርቻለሁ ያለው ነው። ሌላኛው ደግሞ ምንድነው? ያቻ የዚህ ፕሮግራም ምርጥ ውሸት ወይም ቀዳዳ አፌን የፈታሁት በ13 ዓመት ነው። ከመሰናበታችን በፊት ተስፋ አንድ mime ታቀርብልናለህ። ከዛ በፊት ግን አንድ እንግዳ እንጋብዛለን። ይስሐቅ ፍቅረ ስላሴ ይባላል። ወደ መድረክ እንጋብዘውና የእሱ መልእክት እንከታተላለን። አንድ ችግር አጋጥሞት ነው። ስለዚህ ያጋጠመውን ነገርና ከህዝቡ ደግሞ የሚፈልገውን ነገር ራሱ ይነግረናል። እንኳን ደህና መጣ።
እንኳን ደህና ቆየ።
ጮክ ብለህ መልእክትን አስተላልፍ።
ይስሐቅ ፍቅረ ስላሴ እባላለሁ። ያው ተወልጄ ያደግኩት አዲስ አበባ ፊላሚንጎ አካባቢ ነው፣ ደንበል። በአሁኑ ሰዓት ሁለቱ ኩላሊቶቼ fail አድርገው በመታጠብ ላይ እገኛለሁ። በጣም ወጪው ከብዶኛል። በሳምንት እስከ 15 ሺህ ብር ወጪ እያወጣሁ ነው የምታከመው እና የኢትዮጵያ ሕዝብ እርዳታችሁን እፈልጋለሁ ለማለት ነው የመጣሁት። አባይ ቲቪንም ዋሻው እንዴንም አመሰግናለሁ።
እሺ ይስሐቅ፣ ስልክ ቁጥርና የባንክ account ተናገር።
ስልክ ቁጥር 0911 07 32 44፣ የባንክ ቁጥር ኢትዮጵያ ንግድ ባንክ 1018 46 78 199።
እንግዲህ ይስሐቅ ፍቅረ ስላሴን አግዙት ነው የምንለው። አዎ፣ አሁን ራሱ በመከራ ነው የመጣውና ማገዝ አለብን። ስፖርት ደጋፊዎች በተለይ የቡና፣ የጊዮርጊስ፣ የፋሲል፣ የድሬ፣ የሐዋሳ፣ የአዳማ በሙሉ የእግር ኳስ ደጋፊዎች እንዲሁም የብሔራዊ ቡድን የደጋፊዎች ማህበርም ይህንን በማስተባበር የበኩላችሁን አስተዋጽኦ እንድታደርጉለት
በመላው ኢትዮጵያ በውጭም ሀገር ያላችሁ
ጥሪያችንን እናስተላልፋለን። እንግዲህ እግዚአብሔር ይርዳህ። ድነህ ደግሞ ያገዙህን ለማመስገን ደግመን እንደምንገናኝ እርግጠኛ ነኝ። የሕክምና ማስረጃዎቹን ከዚህ እንደሚከተለው በምስል እናሳያቸዋለን። እንግዲህ ሁላችሁም እገዛ እንድታደርጉለት እንጠይቃለን። እናመሰግናለን። ይስሐቅዬ ሰላም ሁኑልን።
እግዚአብሔር ይማርክ።
እንሰነባበት። ተመልካቾቻችን ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልን። በቅዱስ ሙዚቃ እንሰናበት አይደለን?
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ።